በምልሰት ከታሪካችን ጋር የመገናኘት፣ ከትናንት ጋር።
ሁለቱ ሲገጥሙ ደግሞ ብዙውን ጊዜ የምንመለከታቸው ነገሮች አሉ። ይሄ በጎ ነገር እንዳለ ሆኖ
ውጭ ላይ፣ ቤት ላይ፣ ትምህርት ቤት ላይ፣ በስራ ቦታ የሌለን ዲሲፕሊን ስቴዲየም መጠበቅ የለብንም። ወደ ቢዝነስ ነው የምቀይረው። እኔ ብሆን ስቴዲየሞች ባለቤት ቢኖራቸው፣ ይሄ የመንግስት ስቴዲየም ነው። ምናልባት በጣም ከፍተኛ የሆነ ካፒታል የሚንቀሳቀስበት፣ ውስብስብ የሆነ አመራርን የሚጠይቅ አዲስ አበባ ነው። Window of Africa የሚባለው ኢትዮጵያ ነች ዋናው ወሳኙ። በዕለት ከዕለት ስራው ላይ ከሌን እንደዚህ መድበው፣ ከሌ ኮርስ ያዝ፣ ከሌን ሹመው፣ ከሌን አውርድ ብለው routine የሆነ ስራ ላይ ይገባሉ ማለት አለ። ወደ ዋናው ስገባል ይሄ አዲስ አበባ ስቴዲየም ነው የሚባለው እዚህ ያለው፣ እሱን አሁን ብሆን ፈርሶ ሁልጊዜ የማስበው እሱ ይፈርስና ሙሉ ለሙሉ ወደ ሀይቅ እንዲቀየር ነው እኔ ፕላኔ።
ስፖርትን ልንቃወም አንችልም። የምንቃወማቸው በጣም ብዙ ነገሮች አሉ። ወጣቶች የሚውሉባቸው አልባሌ ቦታዎችን ነው የምንቃወመው። አልባሌ ግብረገቦችን ነው የምንቃወመው እና ድርጊቶችን፣ ተግባሮችን እንዳይጫኑብን ከውጭ መጥተው እነዚህን እናስባለን። የተማረበት ክፍል ውስጥ ቲክቶክ የምትሰራ ልጃገረድ ስትመለከት የሆነ የተበላሸ ነገር አለ። ይሄን ደግሞ ዝም ብሎ ውጤቱ ላይ አተኩሮ እንዳው ከመጯጯህ ይልቅ
ያለ ኢትዮጵያ በጎነት የሶማሊያ ሰላም ከንቱ ቅዠት ነው። የጅቡቲ ሰላም ከንቱ ቅዠት ነው። በተመሳሳይ የኬንያ፣ የደቡብ ሱዳን፣ ራሱ የሱዳን፣ ራሱ የኤርትራ ሰላም ከንቱ ቅዠት ነው። ትልቅ ግድብ ነን እኛ። Negligence አትለው፣ ይሄ idiocy አትለው፣ ድንቁርና ዝም ብሎ እንደው ምን አይንን ተጨፍነህ ላሞኝ አለኝ ተቀባይ ነኝ ህዝብ ይደግፈኛል ካልክ ማለት ነው። 2 ዓመት ነው የቀረው። Just come up with good policy። እስከ doomsday፣ እስከ ዓለም ፍጻሜ ትጠብቃለህ እንጂ አንድ ሊሆኑ አይችሉም።
ሰላም ጤና ይስጥልን ክቡራትና ክቡራን የሀቅና ሳቅ ሚዲያ አድማጭ ተመልካቾቻችን እንዴት ሰንብታችኋል? በያላችሁበት ቦታ ሰላማችሁ ይብዛ። ዛሬ ሐምሌ 2 ቀን 2016 ነው። እንግዲህ ክረምቱ እንደ መገባባት እያለ ነው፣ ገብቷል እንጂ already ቀደም ብሎም ስለጀመረ ዳጉ ሳምንታዊን ይዘን ከጌትሽ ጋር መጥተናል። ጌትሽ እንዴት ነህ?
ጉቤ እንደምን አለ?
አለን ይመስገነው። እንግዲህ ዳጓችንን ጀመርን ማለት ነው። ክረምቱ እንዴት ነው?
ክረምት ጥሩ ነው እንግዲህ እየገባ ነው። እዚህ አዲስ አበባ ያው አዲስ አበባ አይዘራም አያጭድም አይወቃም
ብለህ ነው። የጓሮ እንትን አለ፣ የጓሮ ግብርና የሚባል አለ።
የጓሮ ምንድን ነው የሌማት ትሩፋት እንደዛ አለ። Anyways አጠቃላይ ክረምቱ ጥሩ ነው። በሌሎች አካባቢዎችም ምርት ባለባቸው፣ እርሻ ባለባቸው አካባቢዎችም ጥሩ ነው።
ምርትን በተመለከተ
አታዩም ደረብ አድርጌ ነው የመጣሁት ደግሞ።
አንተ እንኳ ብዙ የሚያሰጋም አትመስልም ስትታይ፣ ብዙ እኛን አስብልን እንጂ የቀላል ነገር አይደለም። ባለፈውም ዓመት በነገራችን ላይ ጥሩ ነው። ከምርት አኳያ አንዳንድ ጊዜ ምርቱ ጥሩ ነው። ባለፈውም ዓመት የነበረው ዘንድሮም ደግሞ ጥሩ ነው። እኒህ ተከታታይ 3 እና 4 ዓመታት ላይ መልካም ነው ከሞላ ጎደል። አንዳንድ በእርግጥ ዝናብ አጠር በሆኑ አካባቢዎች ላይ ችግር አጋጥሞ ነበር ከጦርነቱ ጋር ተያይዞም። እንግዲህ እንመኛለን መልካም ሆኖ የክረምቱም ደርስ። ምን ምን ዳጉ የምታደርገን አለ እስኪ?
እንግዲህ ምናልባት አጠቃላይ በኢትዮጵያ ደረጃ፣ በሀገር ውስጥ ደረጃ ብታይ በኢትዮጵያ ሁለተኛ የሚባለው የአርባ ምንጭ አጠቃላይ የአርባ ምንጭ ዩኒቨርሲቲ፣ የአርባ ምንጭ ዩኒቨርሲቲ ነው መጀመሪያ ዲግሪ የተማርኩትና የአርባ ምንጭ ዩኒቨርሲቲ አጠቃላይ specialized ሆስፒታል 600 አልጋ ያለው፣ የሄሊኮፕተር አምቡላንስ ሊያስተናግድ የሚችል፣ አካባቢው እንደምታውቀው እንግዲህ እዛ አካባቢ ብዙ ብሔር ብሔረሰቦች ያሉበት፣ የኢትዮጵያን ድንበርም የሚጠብቁ፣ ወደ 7 ሚሊዮን plus አካባቢ አገልግሎት የሚሰጥ እጅግ ዘመናዊ የሆነ የማስተማሪያም የሕክምናም ሆስፒታል ተመርቋል። እንግዲህ ያው የኢትዮጵያ የጤና ፖሊሲ እንደምታውቀው መከላከል ላይ ትኩረት ያደረገ ነው። አሁን ከመከላከሉ እንዳለ ሆኖ ወደ ማከምም some slight shift እንዳለ ታያለህ። አንድ እሱ እኔ ጋ ያለኝ ይሄ ነው። ሁለተኛ ምናልባት ትናንት የአራት ኪሎ ቀበና ኬንያ ኤምባሲ የኮሪደር ልማት አካል የሆነው በሚያምር፣ ያው የመቼም አድማጭ ተመልካቾቻችን either ወደ እንግሊዝ ኤምባሲም ወደ ኬንያ ራሻ ኤምባሲ ኮከበ ጽባህ ያለበት አካባቢ ነው። አካባቢው ታሪካዊ ነው፣ ግን በጣም በተጣበበ ሁኔታ የቀበና ወንዝን ይዞ ዳርና ዳር በግራና በቀኝ ትንሽ ህይወት ያው ደከም ያለ ነው። እኛ ሀገር ላይ እንደምታውቀው ድሃና ፋብሪካ ነው ወንዝ ዳር የሚኖረው። Vice versa is true በሰለጠነው ዓለም። የሀቅና ሳቅ ቤተሰቦች፣ በውጭ የሚኖሩ እህት ወንድሞቻችን ቤተሰቦቻችን የሚያውቁት ነው። ወንዝ ዳር የሚኖረው እጅግ በጣም የበለጸገ affluent የሚባለው ነው ያለው ነው የሚኖረው። እኛ ሀገር the vice versa ወንዝ ዳር የሚኖረው ድሃና ፋብሪካ ነው። መጸዳጃ ቤቱን ይለቃል። የፋብሪካ ምንድነው የፋብሪካ ፍሳሹን ይለቃል።
Waste እንትኑ ነው።
አዎ፣ ብዙ ቀበናም ብታይ እዚህ ግንፍሌንም ብታይ ቤቶች ቀጥታ ሽንት ቤቶቻቸው ከወንዞች ጋር የተቀላቀለ ነው እና እሱን የማስተካከል ተፈጥሮና ሰውን የማስማማት አካል የሆነው ግራና ቀኝ የወንዝ ልማት አካልን ብለህ ትወስዶ ትችላለህ። አረንጓዴ የማድረግ ክቡር ጠቅላይ ሚኒስትሩም እና በተዋረድ ያሉ አመራሮቻቸውን ከንቲባዋም እንዲሁ በተዋረድ ያሉ አመራሮቻቸውን ይዘው ጉብኝት አድርገዋል። ሐውልቶች እያማረባቸው ነው። የሚያዝያ 27 ድላችን ሐውልት አይደል? ትምህርት ሚኒስቴር ፊት ለፊት ያለው fountain ኦች ተሰርተውለታል። በጣም እንዲያምር ሆኗል። እንግዲህ ከዚህ በፊት የነበረው እዚህ ከአንተ ጋር አውርተናል። ፊት ለፊቱ የሆነ ጭነት የጫነ አህያ የሚመስል እግረኛ መሸጋገሪያ ተብሎ በጣም የሚያስቀይም ነበር የነበረው። ከአንተ ጋርም አብረን አይተናል። አቡነ ጴጥሮስን አደባባይ የማደስና እንደዚህ የማድረግ በምልሰት ከታሪካችን ጋር የመገናኘት ከትናንት ጋር ትናንትን ከዛሬ ጋር አሰናስሎ ነገ ደግሞ ለልጆቻችን ለልጅ ልጆቻችን ብሩህ አዲስ አበባን የመስራት ነገር አለ። እኔ ጋ ያሉ እነዚህ ናቸው።
ከዚሁ ከኮሪደር ልማቱ ጋር በተያያዘ ዛሬ ያየሁት አንደኛው ዘገባ ምንድን ነው? እሱ ከንቲባዋ ከተለያዩ ከተሞች የተውጣጡ ከንቲባዎችን የማስጎብኘት ተሞክሮ ልውውጥ የማድረግና በተለይ የዚህ የወንዝ ዳር ልማት የሚባለውም ወንዞች መቼም ጤንነታቸው መጠበቅ አለበት። ከህይወት ጋር የተያያዘ ነገር ነው። ውሃ ንጹህ መሆን መቻል አለበት እና እንግዲህ በተለይ ወደ መዲናችን ስትመጣ በብዙ ምክንያቶች የፍሳሽ አወጋገድ ስርዓታችንም እና ደግሞ እንደዚህ አጠቃላይ የደረቅ ቆሻሻም ሆነ ሌሎች ላይ በጣም ችግር ስለነበር almost ከ2 እስከ 4% ብቻ በተለይ ፍሳሽ አወጋገድ ማለት ምን ማለት እንደሆነ ለአንድ ከተማ ሌላ የት ነው የሚሆነው 90 ምናምን በመቶ የሚሆነው የሚለው በጣም አሳሳቢ ነበር። እንግዲህ አሁን ከዚሁ ጋር ተያይዞ የተሰራ ያለው ነገር አለና ጥሩ ሊሆን ይችላል ብዬ ነው የማስበው። ግን እንደው ያለፉትን ሳምንታት አንዳንድ ነገሮችን ስንመለከት ጨዋታ ነበረ በቡናና በወላይታ ዲቻ መካከል ጨዋታ ነበረ። ሁለቱም እንግዲህ ደጋፊ እንዳላቸው ይታወቃል። ኢትዮጵያ ቡና በጣም ብዙ ብዙ ደጋፊዎች ያሉት ይመስለኛል ባልሳሳት፣ እና የቡናና የጊዮርጊስ ደጋፊዎች ይታወቃል። ረጅም ጊዜ ጨዋታቸው ምኑም ምኑም ደስ ይላል። ይሄ ወርቃማ ነገር ነው። ወላይታ ዲቻም እንደዚህ በጣም በጣም ደጋፊዎች አሉት። ሁለቱ ሲገጥሙ ደግሞ ብዙውን ጊዜ የምንመለከታቸው ነገሮች አሉ። ይሄ በጎ ነገር እንዳለ ሆኖ በአሉታዊ መልኩ ደግሞ መቀረፍ ያለበትን ነገር ትመለከታለህ። ወንበሮች መሰባበሩ ምን ማለቱ፣ በተለይ ደግሞ የዳኞች ለቡና አዳልተዋል የሚል ነገር ተነስቶ ወደ መጨረሻ ላይ ወንበር ሰባብረዋል። ተሰባብሮ ምናምን ብሎ ምን የሚያገናኘው ነገር አለ እና የዚህ አይነቱ ግብረ ገብስ እንደው ምን ትመለከተዋለህ? እንደ መምህርስ እንዴት ታየዋለህ? ብዙ ነገሮች እየተመለከትኩ ነው ያለሁት እና እሱንም እያየን ነበር። ስጋቶች ነበሩ። In fact ከአንድ ቀን በፊት ጨዋታው ከመደረጉ የቡና ደጋፊዎች ማህበር አለ፣ እንደዚህ የሚገናኙበት አለ። እዛ ላይም post ተደርጎ ነበር የማያስፈልጉ ነገሮችን መጠቀም እንደማያስፈልግ ከአልባሳት ጀምሮ መልእክቱ ስፖርት ስለሆነ ስፖርቱ ላይ ብቻ አተኩሩ የሚል ነገር ነበር። በዛ በኩል ብዙ ያጋጠመ ነገር የለም። ነገር ግን ይሄ ትክክል ያልሆኑ ነገሮች ደግሞ ተስተውለዋል። እንዴት አየው?
እንግዲህ
ሀሳብ ሰተንበት ሂሳብ ነው እንለፍ ብዬ ነው።
እኔ ውቤ ምንድን ነው ውጭ ላይ፣ ቤት ላይ፣ ትምህርት ቤት ላይ፣ በስራ ቦታ የሌለን ዲሲፕሊን ስቴዲየም መጠበቅ የለብንም። ዲሲፕሊን ተራዛሚ ነው። እኔ ጨዋ ከሆንኩኝ ሁሉም ቦታ ነው ጨዋ የምሆነው። አሊያ እዚህ ጨዋ ጨዋ ልጫወት ትችል ይሆናል፣ ሌላ ቦታ ደግሞ ሌላ ከሆንኩኝ double standard ነው። So የስነ ምግባር ምናልባት በትምህርት ደረጃ የስነ ዜጋና ስነ ምግባር ትምህርት የሚባል አለ። ያው well እሱ አንዱ ነው። ከዛ ባለፈ ግን የሃይማኖት ተቋማቶቻችን ምንድን ነው የሚሰሩት? እኔ ደግሞ እንደ ልጅ አባት እንደ ወላጅ ምንድን ነው የምሰራው? አጠቃላይ ዲሲፕሊን መመሪያዎች አሉን ወይ? ለምሳሌ በጣም ያው በውድ ዋጋ ነው የሚሰሩት እነዛ የስቴዲየም ወንበሮች። ሳሩ ተፈጥሯዊ ነው። ያው እኔ እንግዲህ እግር ኳስ ያን ያህል እኔ እግር ኳስ ተከታታይና አድናቂ ምናምን አይደለሁም።
አይደለሁም ማለት entertainment business ነው። በነገራችን ላይ አሁን እግር ኳስ ይሄ ኳስ የምትገፋበት፣ ጎል የምታስገባበት፣ 2-3 አሸነፈ ምናምን አንዱ ነገር ነው። ግን entertainment business ነው። So እኔ አሁን አየህ የቢዝነስ መምህር ስለሆንኩ ወደ ቢዝነስ ነው የምቀይረው። እኔ ብሆን ስቴዲየሞች ባለቤት ቢኖራቸው፣ ይሄ የመንግስት ስቴዲየም ነው። የቡና ስቴዲየም ቢሆን፣ የወላይታ ስቴዲየም ቢሆን እንደዚህ ያደርጉታል ብዬ እጠይቃለሁ። በውጩም ታያለህ እንግሊዝ ፕሪሚየር ሊግም፣ ስፔን የስፔን ላሊጋ ምናምን፣ ቡንደስሊጋ ምናምን ስታይ የምታያቸው ነገሮች አሉ። ግን እኛ ሀገር ላይ ትንሽ ስቴዲየማችን እንዴት ነው ዲዛይን የተደረገው? ዙሪያውን ታውቀዋለህ መቼም ይሄን ስቴዲየሙን ድራፍት ቤቶች አሉት።
ብዙ ብዙ ነገር
ያው እሱን ቀምቅመህ ነው የምትገባው እና በቃ ትንሽ ካሜራዎች
የውጮቹ ላይም እኮ እመለከታለሁኝ እኔ የምድረሱ ቢራ ነው ድራፍት ሲሸጡ አያለሁኝ የውጮቹ ጨዋታ።
ዲሲፕሊን ደግሞ ይኸውልህ ከዚህ በፊት እኮ ለአንተ ነግሬሃለሁ። አሁን ውጩ ላይ አንተ ቢራ ትጠጣለህ። ለምሳሌ ቢራ እየጠጣህ ብትረብሽ ፈጣሪ ባያይህ ካሜራ ያህል አምጥቶ አንጠልጥሎ ይዞ ይሄዳል።
አይ በጣም ከሚገርም እኮ አንዱ ቴክኖሎጂ ያየሁት ምንድን ነው፣ እሱ ተቀምጠህ ነው እንትን የምትለው፣ የማይሆን አይነት ግብረ ገብ ካሳየህ ይወርዳል እንትኑ ወንበሩ ወደታች ይገባል።
ወንበሩ።
ከዛ በ screen ነው የምትመለከተው። እሱ ሁሉ ነገር አለ።
ነው እንትን ብናረጋቸው ወደ ሳይንስ ብንሄድ እንጂ እኔ ከዚህ በፊትም ለአንተ ለምሳሌ ሁልጊዜ ያን ስቴዲየም ሳየው የቃሊቲ ስቴዲየም እየተጠናቀቀ ነው። ቃሊቲ የአብርሽ ሰፈር ነው፣ እያለቀ ነው ስቴዲየማቸው። አደይ አበባም I think በመጠናቀቅ ላይ ነው ያለው። ሁለት ስቴዲየም ኖረን ማለት ነው። ምንም አልነበረንም። አበበ ቢቂላ ስቴዲየምም እድሳት ላይ ይመስለኛል የአበበ ቢቂላ ስቴዲየም፣ ሶስት ሶስት ኖረን ማለት ነው። አሁን እኔ በሆን ደግሞ በነገራችን ላይ ክብርት ከንቲባዋ አምባ እንትን ሆነዋል፣ የበላይ ጠባቂ ሆነዋል።
የበላይ ጠባቂ
ይህንን ሲሆኑ አንደኛ ላደረግከው አስተዋጽኦ ነው። ወደ እመለሳለሁ ወደ ስቴዲየሙ እና ላደረጉት አስተዋጽኦ በየክፍለ ከተማው ዘመናዊ ስቴዲየሞች እየተሰሩ ነው። ዘመናዊ የስፖርት ማዘውተሪያዎች ከየት ነው ተጫዋች የምታወጣው? ከዛ እኮ ነው። ድሮ ከሰፈር ምንድነው በካልሲ ሰፍተህ በፌስታል ጠቅልለህ ከዛ እንደዛ ኳስ እንሰፋ ነበር። ከዛ እሱን ተጫውተህ ምናምን ነው። አሁን ወደፊት እነዚህ የእግር ኳስ ክለቦች I think እኔም ማምነው ክብርት ከንቲባዋ እኔ አድናቂያቸው ነኝ። ታውቃለህ፣ የማደንቃቸው ስለ ሁለት ምክንያት ነው። አንደኛ ሴት ናቸው ነው፣ ለሴቶች የሚሰጠውን value ታውቃለህ ኢትዮጵያ ውስጥ። እኔ ደግሞ የሴት ልጅ አባት ነኝ። ሴቶች empower እንዲሆኑ እፈልጋለሁ። 50% ናቸው የማህበረሰቡ። ሴቶችን empower ስታደርግ በነገራችን ላይ ቤትን ነው empower የምታደርገው። አሁን እኔን empower ብታደርገኝ 50,000 ብር ብትሰጠኝ እኔን ምናልባት በ10,000 ብር ጃምቦ ጠጣለሁ፣ ቁርጥ ልበላ እችላለሁ ምናምን ነው። ሴቶችስ ወዴት ነው የሚወስዱት ገንዘቡን? ወደ ቤት ነው የሚወስዱት። So ማህበረሰብን empower ማድረግ ነው የሚባለው ለዛ ነው። የተማረች እናት ልጆቿን ታስከትባለች፣ ልጆቿን ታስተምራለች፣ ትከታተላለች። እና ሞዴል የምናደርገው መቼም ኢትዮጵያ ውስጥ ከጠቅላይ ሚኒስትርነት ቀጥሎ ለእኔ ምናልባት በጣም ከፍተኛ የሆነ ካፒታል የሚንቀሳቀስበት ውስብስብ የሆነ አመራርን የሚጠይቅ አዲስ አበባ ነው። የሀገሪቱ 75% ኢኮኖሚ የሚንቀሳቀሰው እዚህ ነው። አዲስ አበባን ስትመራ አሁን አንዳንዱ ምን ያስፈልጋል ይሄ መብራት ይሄ መንገድ ምናምን ይላል። አዲስ አበባ compete የምታደርገው ከዓለም ከተሞች ጋር ነው። ከኒውዮርክ ጋር ነው compete የሚያደርገው።
በትንሹ ከናይሮቢ እንደው ኒውዮርክ ጋር ምን አስኬደህ?
ለምን ናይሮቢ?
በቀላሉ ልፈልግ
የዓለም ሶስተኛው የዲፕሎማቲክ መቀመጫ ነዋ። ይህ ነው ገብቶሃል? ኒውዮርክ ነው። ከዛ ቀጥሎ ማን ነው?
ብራስልስ።
ብራስልስ አለ። ቀጥለ አዲስ አበባ እኮ ነው። የአፍሪካ ህብረት መቀመጫ ነው። የኢሲኤ መቀመጫ ነው። Window of Africa የሚባለው ኢትዮጵያ ነች ዋናው ወሳኟ። የኢትዮጵያ shift ብታደርግ shift የሚያደርገው ብዙ ነው እና የዚህ ከተማ ከንቲባ ናቸው እና እሳቸውን empower ብታደርግ ሴቶች ምን ይሆናል? ነገ ካፒቴን ሆናለሁ፣ ከንቲባ ሆናለሁ ምናምን። ያ ማለት እንግዲህ እኔ personally በጣም appreciate እነዚህ ስቴዲየሞቹን ልጨርስልህ።
ለነገሩ thank you። ከንቲባን በተመለከተ መቼስ ያው empower የማድረግ ጉዳይ ብቻ ሳይሆን አቅም ያላቸውን ሰዎች ቦታው ላይ ማስቀመጥ እንደው በሚለውም እንትን ቢል ጥሩ ነው። እንዳልከው እህቶቻችን መቼስ ማየት እንችላለን እኮ እድሉን እኮ የምንነፍጋቸው ሁሉ ይመስለኛል። አንዳንድ ተወዳዳሪ እንዳይሆኑም የተደረገባቸው ሁኔታዎች አሉ። ወደ ስቴዲየሙ ናለኝ።
ወደ ስቴዲየሙ ምንድን ነው፣ ምናልባት ክብርት ከንቲባዋ ይህንን በየክፍለ ከተማ የሰሩትን ስቴዲየም ምናልባት ለህፃናት ማዘውተሪያ ለምሳሌ ቡና የሆነ የልደታ ክፍለ ከተማ ስቴዲየምን ወስዶ የቡና ስፖርት ክለብ ህፃናትን ሊያሰለጥንበት ይችላል። ያው እኛ ሀገር ላይ እንትን የለማ፣ እንደምታውቀው የህፃናት ፕሮጀክቶች የሉንም። ዝም ብሎ ይሞከራል። ግን ከየት ነው የምታመጣው? ተተኪ ከየት ነው የምታመጣው?
So የልደታውን አንዱ ሊወስድ ይችላል። ኮልፌ ቀራኒዮ የሚገነባውን I don't know መከላከያ መቻል ሊወስድ ይችላል። ወላይታ ዲቻ የሆኑ ይህንን አድርገው ከዛ ባለፈ ደግሞ ትልቅ ትልቅ resource የሚንቀሳቀሰው እዚህ ከተማ ላይ ነው። So ከንቲባዋ ባላቸው ቅቡልነት፣ ባላቸው ኔትወርክ ለብሔራዊ ክለቡ ለዋሊያዎችም ለሴቶች ማናቸው ለሉሲዎችም የሚሆን ፈንድ ማድረግ ይችላሉ። እና ለእኔ ቅድም ስቴዲየሙ ላይ ስለመጣው ነው እሱ ልነግርህ ነው።
የእሳቸውንም ትሄድልኛለህ። በነገራችን ላይ አይ እንደ መዘለል የሌለበት ነገር ስለሆነና ምን ነው ሹመት በዛባቸው አይነት ነገር አንዳንድ ማህበራዊ ሚዲያ ላይ ስላለ እንደው ግልጽ መሆን መቻል አለበት። ምን ማለት ነው? አሁን የእግር ኳስ ፌዴሬሽን ላደረጉት፣ ለእግር ኳሱ ላደረጉት አስተዋጽኦ ከስቴዲየም ግንባታም ከሌላም ጋር በተያያዘ፣ ሁለተኛ ደግሞ ስትሾም ወደፊት ይሰራልኛል ብለህ የምታስበው ነው እና ምን ማለት ነው ይሄ ሹመቱ የበላይ ጠባቂ
Figurehead ነው ማለት ነው። Figurehead ነው፣ ውክልና ነው። ለምሳሌ የበላይ ጠባቂ ሲባል ምን መሰለህ፣ አቅጣጫ የሚሰጥህ እንዲህ ቢደረግ ምናምን ነው እንጂ ክብርት ከንቲባዋ ቱታቸውን ለብሰው ነገ ስቴዲየም ገብተው ኳስ ያሰለጥናሉ ማለት አይደለም። So አሉ። ለምሳሌ ፕሮፌሰር ብርሃኑ ነጋ የበላይ ጠባቂ ናቸው። የአዲስ አበባ ዩኒቨርሲቲ more or less ቻንስለር ናቸው። ቻንስለር ሲሆኑ የበላይ ጠባቂ በላቸው። በዕለት ከዕለት ስራው ላይ ከሌን እንደዚህ መድበው፣ ከሌ ኮርስ ያዝ፣ ከሌን ሹመው፣ ከሌን አውርድ ብለው routine የሆነ ስራ ላይ ይገባሉ ማለት አይደለም። Strategic በሆኑ ጉዳዮች ለምሳሌ የአዲስ አበባ ከተማ ከንቲባ ከቤጂንግ ጋር አጋርነት አለው። የቤጂንግ ከተማ እህት ኩባንያ ነው። I'm sorry፣ እህት ኩባንያ ስልህ እህት ከተማ ናቸው። ነገ ከሆነ ከተማ ጋር በሚኖራቸው ህብረት ተሞክሮ ይመጣል። እስኪ አሁን ልመጣልህ እኮ ነው። ለከንቲባዋ እኮ አሁን ኃላፊነት ልሰጥ ነው። ምን ሊሆን እንደሚችል አደይ አበባ አለ፣ ቃሊቲ አለ፣ የአበበ ቢቂላ ስቴዲየም አለ፣ ሌሎችም ስቴዲየሞች። ለምሳሌ ለቡና ቦታ ትሰጠዋለህ። ቡና አሁን ዛሬ ላይ ሆነ ስታስበው ቦታ በጣም ውስብስብ ነው። ግን ለራስ ስቴዲየም ሰጠኸው፣ ይሄን ገንባ፣ እንዲያርግ እንዲያርግ አባላትህን ይዘህ የማሊያ ትጥቅ ፋብሪካ ያመርታል ማለት ነው። እሱን ጨርቃጨርቅ ኢንዱስትሪ ውስጥ ገብቶ የት ነው ቤት እንትኖች አሉ፣ ወደ ቃሊቲ አካባቢ ኢንዱስትሪ ዞኖች አሉ። እዛ ገብቶ የቡናን ማሊያ ትጥቆችን ምናምን ሊያመርት ይችላል። እዛ እሱን ሽጦ ስቴዲየም ይገነባል። እና ወደ ዋናው ስገባል ይሄ አዲስ አበባ ስቴዲየም ነው የሚባለው እዚህ ያለው፣ እሱን አሁን ብሆን ፈርሶ ሁልጊዜ የማስበው እሱ ይፈርስና ሙሉ ለሙሉ ወደ ሀይቅ እንዲቀየር ነው እኔ ፕላኔ። አሁን እኔ ወደፊት ስልጣን የያዝኩ እንደው ላብራራው በደንብ፣ ከመስቀል አደባባይ ጋር የያዘ እዛ ፊት ለፊት ያሉት ባሶች የሚቆሙበት አሉ አይደለ? የቅርጫት ኳስ ምናምን የሆነች ነገር አለች። እሷን አንስቼ extra በደንብ አድርጌ እስከ ንግድ ባንክ ህንፃ ድረስ ወደ ላይ እስከ ቤተ ዛታ ግራና ቀኝ ያለውን በሙሉ clear አድርጌ የጫካ ፕሮጀክት ነው። ሶስት ሀይቅ እንዳለው ሰው ሰራሽ ሀይቅ ጫካ ሶስት አለው። አዲስ አበባ ደግሞ አንድ ሀይቅ ያስፈልገዋል፣ ሰፋ ያለ ሀይቅ። እሱን ሀይቅ አንስቼ አዲስ አበባ ስቴዲየም ተነስቶ ዘመናዊ ሀይቅ የሚሆንበት፣ ተጋቢዎች ሽርሽር የሚያደርጉበት፣ የጀልባ ምናምን ጉዞ የሚደረግበት፣ parking ላደረገው የከርሰ ምድር እዛው አለው።
የከርሰ ምድር ውሃ እዛው
አካባቢው የበለጸገ ነው። So እሱን የሚሆንበት እና እግር ኳሱ ደግሞ ወጣ ብሎ ወደ እነ አብርሽ ሰፈር፣ ወደ ቃሊቲ፣ ይሄ አጠቃላይ በአገር ደረጃ
መሀል ላይ ስለሆነ፣ ምናልባት ከተማው መሀል ላይ ስለሆነ ነው ይሄን ሀሳብ ያነሳ ወይስ እንደው እየተነሱ ያሉት ነገሮች እንደዚህ አይነት ስሜት ፈጥረውብን?
No፣ እኔ ድሮም ጀምሮ የማስበው፣ እኔ ባህር ዳር ነው የኖርኩት እንደምታውቀው፣ እና ሀይቅ ያስፈልገዋል ይሄ ከተማ፣ ቀዝቀዝ ተንፈስ ማለት አለበት።
አሳ ምናምን መውጣት አለበት
ከተቻለ። እና my vision እሱ በሙሉ እዛ አካባቢ ያለው እስከ ቤተ ዛታ ምናምን አጽድቼው ገብቶሃል። ከዛ በኋላ የወንዞች ፕሮጀክት አለ አይደል አሁን እየተሰራ፣ እሱን አሁን መጠነ ምናምን። እኔ ወደፊት እኮ ከዚህ ከ4 ኪሎ ራስ መኮንን ጋር በጀልባ አድርገን በደንብ ግራና ቀኝ ከተሰራ እኔ እናንተ በጀልባ አድርገን እዛ ስቴዲየም እንወጣና ሀይቁ ላይ እንወጣለን። ተጋቢው ሽርሽር ማድረግ አለባቸው። በጣም ወጪውም ያን ያህል ከባድ አይመስለኝም ያን ሀይቅ ለመስራት። It's my plan anyways።
አይ ጥሩ ነው። ዞሮ ዞሮ የምንመለከተው ነገር ግን ከዚህ ከኳሱ ጋር በተያያዘ ያለው ሁሉንም ስፖርቶች እኔ ያደንቃለሁ፣ ተገቢ ናቸው።
It's my vision።
እንዳልኩ እኔ ምንም የኳስ እውቀቱ የለኝም፣ ግን ስፖርትን ልንቃወም አንችልም። የምንቃወማቸው በጣም ብዙ ነገሮች አሉ። ወጣቶች የሚውሉባቸው አልባሌ ቦታዎችን ነው የምንቃወመው። አልባሌ ግብረገቦችን ነው የምንቃወመው እና ድርጊቶችን፣ ተግባሮችን እንዳይጫኑብን ከውጭ መጥተው እነዚህን እናስባለን። ነገር ግን ስፖርት አንዱ ነገር ግብረገብ ነው። ስፖርት ሁልጊዜ ምንድን ነው የሚባለው? ስፖርት ለጤንነት፣ ለወዳጅነት፣ እንደዚህ እንደዚህ ያለ መርሆቹም እኮ እንደዛ ናቸው እና ከዚህ አኳያ ውጭ የሌለ ባህሪ እዛ አይንጸባረቅም ብልሃልና በተለይ ከትምህርት ጋር በተያያዘ ያልኩትም የምንመለከታቸው ነገሮች አሉ። ከትምህርት ቤት ጀምሮ አሁን የምናየው ነገር ቲክቶክ ላይ አያለሁ ብዙ ጊዜ ወንበር ላይ እየዘለሉ እዛ ሲማሩ የሚማሩበት ክፍል ወንበር ላይ ልጃገረዶች ለዛው ቲክቶክ እየሰሩ እየደነሱ ምናምን እያሉ የሚታወቁ ቤተሰብ ያላቸው እና ምንድን ነው እያፈራን ያለ ነው? ሰኔ 30 ላይ አንድ ትምህርት ቤት ግቢ ውስጥ ተመልክተህ ከሆነ ሙሉ ተማሪዎች ደብተራቸውን በጫጭቀው ግቢው አበባ ሆነ። ምንድን ነው እያፈራን ያለ ነው? እንዴት ተማሪ እምልህ ገበታ ነው ይባላል የትምህርት የምትማርበት ነገር። በጣም የሰባተኛ ክፍል የስምንተኛ ክፍል ደብተሮቻችን አሁን ድረስ አሉ። ከዛ በፊት ያሉት እንኳ ምናልባት ቢጠፉና ምንድን ነው እያፈራን ያለ ነው? ታስቦበታል ወይ በዚህ መስመር የሚለው ነገር፣ ተማሪዎች ገና ታዳጊ ልጆች ታገቢኛለሽ እያሉ ይለቁታልም ደግሞ ቪዲዮን፣ የሚያሳዝን ነገር እና እዚህ ላይ በጣም ሊሰራበት ይገባል ብዬ አስባለሁ። ሀገር ማለት አሁን ስለ ብሔራዊ ደህንነት የምንለው ነገር አንድም እኮ ወጣቱ ነው። ወጣቱን ካጣሁ በኋላ የምን ብሔራዊ ደህንነት ነው የምንነጋገረው? ብሔራዊ ጥቅሞቻችን ከምንላቸው ነገሮች ኢኮኖሚያዊ ጉዳዮች አሉ፣ የሰላም ጉዳዮች አሉ እና ደግሞ በግብረ ገቦቻችን ላይ ያሉት ነገሮች ላይ ብለን የምንለው ከዚህ በፊት በመከላከያና በፌዴራል ፖሊስ እና በሌሎች የጸጥታ አካላት ላይ በተጠና ሁኔታ በተደራጀ ሁኔታ ገንዘብ እየከፈሉ መንገድ ላይ የሚያስጎንጡ ሰዎች ነበሩ። አንዱ ይሄ ብሔራዊ ጥቅምን የመነቅነቅ አጀንዳ ነው ታስቦበት። እስኪ ሄዳችሁ የፌዴራል ፖሊስን ተናገሩ ይሏቸዋል፣ ስፖንሰር ያደርጓቸዋል። ሆቴሎች፣ የሚታወቁ ሆቴሎች ስማቸው ሙሉ ይወጣል። ሆቴሎቹ ስፖንሰር አድርገዋቸው ወታደር ሲያስደበድቡ ወይንም ምናምን ሲሉ እንደዚ አይነት ነገር በትምህርት ቤት አካባቢ የምንመለከተውም ነገር ይሄው ነው እና ይሄ ነገር አሳሳቢ ነው አሳሳቢ አይደለም? ትውልዱ ያሳስባል አያሳስብም? አንተን ያሳስባል አይደለ? ትውልድ ከሌለ እኮ ሀገር የለችም። ከዚህ አኳያ ወይ የግብረ ገብ ሚኒስትር ይቋቋም። ብዙ እኮ ሚኒስትሮች ተቋቁሟል። ድሮ ማናቃቸው የስራና ክህሎት ሚኒስትር ስራና ክህሎት ስለሚያስፈልግ ተብሎ ማለት ነው። የሰላም ሚኒስትር ሰላም ስለተቸገርን ማለት ነው። ጦሰኞቹ ወያኔዎች የፈጠሩት ነገር ስለነበር ቺን ሀገር ወደ ማጥ ውስጥ ከተዋት ስለሄዱ ያንን ማቋቋም አስፈልጓል። እውነት ለመናገር የመሳሰሉ ነገሮች ምናልባት ወይ የሰላምና የስነ ምግባር ሚኒስትር ይሁንና ዝም ብሎ ስም መለጠፍ ሳይሆን በግብረ ገብ ላይ ይሰራል።
I think እኮ አንዱ ያው ከይቅርታ
አለዛ ስቴዲየም መሀል ገብቶ ጨዋታው ሌላ ጉዳይ ነው። በየትኛውም ሀገር ተቃውሞች ይነሳሉ። በትላልቅ ስቴዲየሞች እናያለን፣ አውሮፓ ውስጥ እናያለን። ሲደባደቡ ሲሉም ወንበር ምናምን ሲደረግ ይታያል። ይሄኛው ግን ለከት ያጣ ይመስላል። በውሃ ቀጠነ ወንበር ላይ ቆሞ መጨፈር ነው ምን ማለት ነው? ግን ስቴዲየም ሳይሆን የተማረበት ክፍል ውስጥ ቲክቶክ የምትሰራ ልጃገረድ ስትመለከት የሆነ የተበላሸ ነገር አለ። ይሄን ደግሞ ዝም ብሎ ውጤቱ ላይ አተኩሮ እንዳው ከመጯጯህ ይልቅ የሆነው ነገር ነው ይሄ ከስር ጀምሮ መሰራት መቻል አለበት።
እኔ ሙሉ ለሙሉ ያንተን እወስዳለሁ፣ ግን አንዳንድ ነገሮቹ ቴክኖሎጂው ያመጣቸው ጉዳዮችም ናቸው። ማለት ቴክኖሎጂ ስለ ለምሳሌ ድሮ አራብሳ ላይ ለምሳሌ አራብሳ አንዲት እናት አንዲት የቤት ሰራተኛ ሁለት ልጆችን ገደለች ምናምን የሚል አራብሳ ነው አይደል? ይሄ ነገር ያጋጠመው አንዲት የቤት ሰራተኛ ሁለት ልጆችን ቤት ዘግታ አቃጠለች ምናምን። ይህን ድሮም ነበረ። ድሮ ከዛሬ 10 ዓመትም ከዛሬ 20 ዓመት በፊትም ነበረ። ከዛ ያንን የሚሰሙት የአካባቢው ሰው የአራብሳና የአካባቢው ሰው ከዛ ወይ ድሩ እንዲሁ maximum ከመጣም በኢትዮጵያ በፖሊስና እርምጃው ፕሮግራም ላይ ዜና ይነበብ ነበር። አሁን ምን ሆነ? የመረጃ ፍሰቱ የመረጃ ስርጭቱ በጣም ፈጣን ነው። የሆነ ነገር ቢሆን የሆነች ወንጀል ስትፈጸም ይለጠፋል፣ viral፣ ውይ በቃ ነገሮቹ በጣም ወደማይሆን ነገር ሄድን ምናምን ብለን panic እናደርጋለን። መሆን አለበት። አንተ እንዳልከው የአንድን አገር ነገ የምታውቀው ትምህርት ቤትና ሰራዊቱ ውስጥ ነው፣ ሰራዊቱ ቤት ውስጥ ነው ይባላል። የትኛውም ኤምባሲ የ military attaché አለው። የትኛውም ሀገር የአሜሪካ በለው የግብፅ በለው የስዊድን የትኛውም ሀገር የኢትዮጵያም ኤምባሲዎች የትኛውም ሀገር ላይ ሲሄዱ ሁለት ተግባራትን ይፈጽማሉ። አንደኛው የ military attaché አለ። የዚህ አገር military ው እንዴት ነው እየተደራጀ ያለው፣ ምንድን ነው መዋቅሩ የሚመስለው፣ structure ኡ
ወታደራዊ PR ነው፣ ባለ expert ኦች ናቸው።
ያ እሱ ይታያል። ሌላው curriculum ኦች የባህል attaché የሚባለው ትምህርት ስርዓቱ ምን ይመስላልና የትምህርት ስርዓቱ ብልሽት አንዳንድ ነገሮች ልክ እንደ bamboo የምንላቸው ደግመን ደጋግመን እናንተ የምናነሳው እንደ ቀርከሃ ነው። ቀርከሃ ተክለኸው አይወጣም፣ አታየውም። ለተወሰነ ጊዜ ወደ ውስጥ ነው የሚያድገው። ከዛ ነው አንዴ skyrocket የሚመነደገው ማለት ነው። ልክ እንደዛ ትምህርትም ሲወድቅ ቀስ ብሎ ነው፣ አታየውም። የሆነ ጊዜ ነው effect ኡን የምናየውና ትምህርት ላይ በደንብ መሰራት አለበት። አንተ ያልከው ነገር ይሄ ደብተር መቅደዱ ምኑ ምኑ
ግን አይቶ እንዳላዩም ያለ ይመስለኛል። ጌትሽ፣ አንተ መቼም መምህር ሆነህ ቆይተሃል። እኔ በጣም ትንሽ ጊዜ ለማስተማር ሞክሬያለሁ።
አንደኛ ሲጮህ ነበር እኮ ይሄ ነገር ከትምህርት ጋር በተያያዘ ተብሎ ተብሎ ሰዎቹ ሆን ብለው ወይዘሮ ጉዲት ጊዜ ሆን ብለው ትውልድ ለማምከን ስለተሰራበት ሆን ተብሎ ወያኔ፣ ምክንያቱም ኢትዮጵያ ሊገዛ የሚችለው እንደዚህ አይነት ነገር አፍርቶ ነው። በክልሎች ደረጃም የሰራውን ድራማ ይታወቃል። ለመናገር አሁን እዛ ሁላ ነገር ውስጥ መግባቱ አስቸጋሪ ስለሆነ ነው። ሌላው በተለይ እንግዲህ የመንግስት ትምህርት ተቋማት በሚባሉት አካባቢ እስከ 12 ክፍል ያለውና በሌላውም ተማሪዎች እኮ ትምህርት ቤት ውስጥ አናያቸውም ነበር። ሜዳ ላይ ነው እኮ የሚውሉት። መቼ እንደሚማሩ ሁሉ አይታወቅም። አይተሃል? አስፋልት ላይ እኮ ነው የሚሄዱት እኮ። ይሄ መንግስት ትምህርት ቤት የሚባለው እስቲ ጠዋት ከ2 ሰዓት ተኩል ጀምሮ የሚቀጥለው ዓመት ማየት እንችላለን። 2 ሰዓት ተኩል ነው የሚገቡት። 2 ሰዓት አካባቢ እስከ 9 ሰዓት ድረስ ዝም ብለህ ትምህርት ቤት ላይ ቆም። ዝም ብሎ ተማሪዎቹ አስፋልት ላይ ሲሄዱ ነው የሚውሉት። መቼ ነው የሚማሩት? እና ድንገት እንደ ቀርከሃው ድንገት የመውጣት ነገር ብቻ ሳይሆን ዝም ተብሎ ነው የከረመው። ይህንን ለማስተካከል እየተሞከረ ነው። እኔ ምን ያህል ነው አሁን እንግዲህ ፕሮፌሰር ብርሃኑም የመጡበት አንዱ ነገር ያስተካክላል በሚል ነው። ምን ያህል ነው ምናምን የሚለው እሱ በሂደት የሚታይ ነገር ነው። ጥናት የሚፈልግ ነገር ነው። እየተስተካከለ የሚሄድ ነገር ነው። እንደው ድንገት የሆነም አይደለም ለማለት ነው። ዝም ተብሎ ሆን ተብሎ የተሰራበት ነገር ነው ለማለት ጭምር።
እንግዲህ የመጨረሻ ሌላ ዳጓችን ወደ ዋና ጉዳዮቻችን ከመግባታችን በፊት እንግዲህ በዛሬው ዕለት ዶክተር አብይ አህመድ ወደ ሱዳን ሄደዋል። እንግዲህ ያው
እሳቸው ወደ ሱዳን፣
ትናንት ደግሞ ሀሰን ሼክ መሐመድ ሶማሊያ ደግሞ ወደ ኤርትራ ሄደዋል። እንግዲህ የሚነግረን የ Horn of Africa የ power balance ምን ይመስላል የሚለውን እያሳየ ነው። ከ3 ቀን በፊት ደግሞ ምናልባት ያው በደንብ እንዲያያይዙት የሀቅና ሳቅ ቤተሰቦቻችን፣ ከ3 ቀን በፊት ደግሞ የአናዱሉ ላይም የአናዱሉ ኢኒሴንስ የቱርክ የዜና ወኪል የሆነው እዛ ላይ የሚወጣ የሱዳንን ቀውስ ለመፍታት ዓለም አቀፍ ጉባኤ አድርጋ ነበረ። Egyptian foreign minister calls for immediate sustainable cessation of military operation in Sudan እዛ አድርገው ነበር። ከዚህ በፊትም በነገራችን ላይ የኢትዮጵያ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ሱዳን ውስጥ ከፍተኛ የሆነ ተቀባይነት ያላቸው አይተሃል። የምታስታውስ ከነበረ ሰልፋቸው ላይ ምናምን የኢትዮጵያን ባንዲራ ይዞ የሚወጡ ሱዳናውያን አሉ። በፓርላማ ውሏቸውም
ነገሩን ለመፍታትም እንደው በቀናነት ጥረትም ተደርጎ ነበር።
በፓርላማ ውሏቸውም ደግሞ በደንብ አድርገው አቅርበዋል። እኛ በሰሜኑ የሀገራችን ክፍል በነበረብን የውስጥ ግጭት crisis ጥያቄ የነበረበትን የአልፋሽጋ ቦታን ተቆጣጥረዋል። እኛ ግን ይህንን ማድረግ matter of minute፣ አንድ ሰዓት አይፈጅብንም ያንን ቦታ አስለቅቆ ለመያዝ። አሁን ለምን
ያሉበት ሁኔታ
ለምን የሱዳን army ና የ Rapid Support Force ኡ RSF እየተዋጋ ነው። አንዴ Port of Sudan ይዋጋል፣ አንዴ ወደ እምዱርማን አካባቢ ወደ ገዳሪፍ ይዋጋል። የለም የአካባቢ የአካባቢ ነፃ ነው።
ካርቱም ላይ
ኢትዮጵያ ያንን ምናልባት ሚሊሻ ሄዶ ሊቆጣጠረውም ይችላል። ነገር ግን ኢትዮጵያ ወዳጅነት፣ ዘላቂ ቤተሰብነት እሳቸው የሚያነሱትን ቃል በቃል ብናይ ለቀጠናው ለአካባቢው ሀገር ትልቅ ወንድም፣ ትልቅ አባት፣ ትልቅ ሆነን መታየት ነው እንፈልግ እንዳሉት አንድ እሱን ወስደዋል። የመብራትንም ጉዳይ ለባለፉት መብራት እየተከፈለን አይደለም። ኢትዮጵያ መብራት ታቀርባለች፣ ለኬንያ ታቀርባለች። ኢትዮጵያ መብራት ለጅቡቲ ታቀርባለች፣ ለሱዳን ታቀርባለች። አሁን እንግዲህ ወደ 738 ሚሊዮን ዶላር grant አድርጋ መንገድ ከደቡብ ሱዳን ጋር እየሰራን ነው። በነዳጅ ድፍድፍ የሚመለስ ይህንን አይተሃል ዜናውን። ሰው የነዳጅ ድፍድፉን እንቀበላለን ማለት ወደፊት ማጣሪያ ይኖረናል ማለት ነው። Refinery ይኖረናል ማለት ነው። I think የት ነው የሚሆነው የሚለው አንድ ነገር ሆኖ so አጠቃላይ ኢትዮጵያ ታማኝነት የእውነትም ሌላ interest ሳይኖር፣ ያው ሌላ interest ሳይኖርህ ምልህ የሱዳን ሰላም፣ ሱዳን ላይ እኛ interest አለን። ምንም ይሄ definitely ጥርጥር የለውም። ሱዳን ላይ እንዲመጣ የምንፈልገው አካል አለ። ያ እንዲመጣ የምንፈልገውን አካል ግን በእኛ ፍላጎትና በእኛ ጣልቃ ገብነት አይደለም። ህዝቡ ራሱ መሪውን ይምረጥ። እኛ በነጻነት ከፍተኛ ቁጥር ያለው ሱዳናውያን ኢትዮጵያ ውስጥ አሉ በስደተኝነት። I think next home ም አፍሪካ ውስጥም ከፍተኛ ቁጥር ያለው ስደተኛም ወይ ሰራተኛም ሱዳን ውስጥ ነው ያለ።
እነሱም ሲመጡ በቀጥታ የመጡት አሁን እዚህ ጎንደር አካባቢ ተመልክተው ከሆነ ኢትዮጵያ ነች ሁለተኛ ሀገራችን ሆና የሚሆነው፣ ምንም ጥያቄ የለውም። ሁልጊዜም መቼስ የብሔራዊ ጥቅም ጉዳይ ነው ይዞ ነው የሚሄደው። ሌላ የተለየ ነገር የለም። አንዱን የምንሾምበትና ሌላ የሞግዚት አስተዳደር የመፈለግ ጉዳይ የለም። ግብጾቹ እንደዛ ያደርጋሉ ከራሳቸው ፍላጎት አኳያ።
እንደዛ ነው የሚያደርጉት
ግን ጥሩ ነው። እንግዲህ ክቡር ጠቅላይ ሚኒስትሩ እዛ ናቸው። ሀሰን ሼህ መሐመድ ደግሞ ኤርትራ ሄደዋል።
አስመራ ናቸው።
አስመራ ናቸው። ግን አብርሽ እንደውም አንድ ጉዳይ እያነሳ ነበረ ከመግባታችን በፊት፣ በዚህ ጉዳይ ላይ እያወጋን ካለው የሰላም ሁኔታ አኳያ አሁን ሱዳን ላይ በጣም ከባድ ነው እኮ፣ ምንም አስተማማኝ ነገር የለም እና ከጸጥታው ጋር በተያያዘስ በዚህ ወቅት ላይ የሚሄዱን ጉዳይ እንዴት ታየዋለህ አንተ? ያንተ ምልከታ ምንድን ነው?
ያው እሱ እንግዲህ መቼም security clearance ይሰራል ውብዬ፣ ዝም ብለህ ደርሰህ እንደሆነ እንደኔ እናንተ በታክሲ የሚኬድበት አይደለም።
No፣ ትክክል ነህ። አይ እሱ መቼም እሱማ እንደዛ ነው። እዚህም እኮ አንዳንድ ጊዜ በጣም አስቸጋሪ የሆኑ ቦታዎች ይካሄዳል። ግን ከአሜሪካ ጋር ለማወዳደር አይደለም። አሜሪካን ትልቅ ኢትዮጵያን ትንሽ ለማድረግ አይደለም። ሲሄዱ አንዳንድ ጊዜ ችግር አጋጥሞ ሲመለሱ ሁሉ ትመለከታለህ። እንደዚህ አይነት ነገሮች አሉ። ጉዞ ሁሉ ሲቋረጥ ይታያል። እና አሁን ሱዳን ያለችበት ሁኔታ ደግሞ ያለፉት 2-3 ቀናትም ስመለከት ትንሽ ጦርነት እየቆየ ሲሄድ ቅርጹን ያጣና ስርዓቱን ያጣና ወደማይገባ ነገር ውስጥ ሁሉ እየተገባ ይሄዳል እና ከዛ አኳያ
ያው እሱ ምንድን ነው እንግዲህ መቼስ በችግር ጊዜ ነው ለሰው የምትደርስለት። በሰላም ጊዜ ቀይ ምንጣፍ አንጣፊው፣ ረጂው፣ አይዞን ባዩ መቼም ብዙ ነው እንደምታውቀው ውቤ። እና ኢትዮጵያውያን አሁን አረ እንደዛ አይደለ እንዴ? በሰላምህ ጊዜ በቃ ያለህ ጊዜ ምንድን ነው የሹም ልጅ ሲሞት 150፣ ሹሙ ራሱ ሲሞት 50 ይባላል። ያው 50ም ከተገኘ ጥሩ ነው በነገራችን ላይ። እና በቸገረህ ጊዜ ነው ሰው ማለት፣ ጎረቤት ማለት፣ ወዳጅ ማለት በቸገረ ጊዜ ነው። በሰላሙ ጊዜ አንድ የጎጃም አስለቃሽ ምናለች መሰለህ? መራራው እድሌ በሬት ተለውሶ አለች። አስለቃሽ ነች እና እሷ የምትጠራ ሁል ጊዜ የልቅሶ ጊዜ ነው። ልቅሶ ካለን ያስለቅሽ ትባላለች። እና እንዘግድም የሚባል ሀገር አለ ወዛ ወደ ቋሪት ወደ የደጋዳሞት እንትን ነውና መራራው እድሌ በሬት ተለውሶ ለሰርግ አልጠራ ሁልጊዜ ለልቅሶ አለች። ምላስ አስለቃሽን ሰርግ ቤት ማን ይጠራዋል?
ድንገት ትዝ ብሎት ያው ሊጀምረው ይችላል።
እና ይነው አንዳንድ ኢትዮጵያን ለችግሮቿ ይፈልጓታል። ሱዳን በችግሯ ወቅት ኢትዮጵያን ትፈልጋለች። ኢትዮጵያ ደቡብ ሱዳንና የሰሜን አሁን the proper ሱዳን ያለውን ምንድነው the proper ሱዳን አልኩት፣ ሰሜን ሱዳን ያው ሱዳን ነው የሚባለው እና ደቡብ ሱዳን የአዲስ አበባ ፕሮቶኮል እዚህ አፈራርመዋል። ብዙ ነገር አድርጋለች። በተመሳሳይ ሶማሊያ ላይ ልጆቿ መቼም በነገራችን ላይ ገንዘብ ዛሬ ብታጣ ችግር የለውም፣ ነገ ልታገኝ ትችላለህ። ዛሬ ብታገኝ ደግሞ መመጻደቅ ምናምን እንደዚህ boost ማድረግ አያስፈልግም። ታጣለህ። ምንድን ነው ያጣ የሚያገኝና ያገኘ የሚያጣና የሚባላል አደለ? እኔ ያስተዛዝበናል፣ ይሄ ቀን ያልፍና ይባላል። ያገኘ ያጣል፣ ያጣ ደግሞ ያገኛል። በከፍተኛ በመከራ ጊዜ በችግሯ ጊዜ የደረሰችላት ኢትዮጵያ ነች። በተራራው፣ በሸለቆ፣ በሸንተረሩ ልጆቿ ደም እየከፈሉ ከዛ ሰላም መጣ። አንጻራዊ ነው ሰላሙ። ያም ሰላም አንጻራዊ ሰላም ነው፣ በኢትዮጵያ ላይ የቆመ ነው። አሁን ሀሰን ሼክ መሐመድ bilateral ነው፣ ለሁለትዮሽ ግንኙነት ነው የሄዱ፣ ምንም ጥርጥር የለውም። አይደለም ሀሰን ሼክ መሐመድ እዚህ አስመራ ኤርትራ ከፈለጉ ከአልቃይዳ ጋር መነጋገር ሙሉ መብት አላቸው። Sovereignty ነው፣ ሉዓላዊነት ነው። ቅድም እንዳልከው በ pool ኳስ ይመሰላሉ ብያለሁ። ሀገራት የ pool ኳስ መጠኑ እኩል ነው። ኳሱ ላይ የተጻፈው value ነው የሚለያየው። እኔ pool ተጫውቼ አላውቅም በነገራችን ላይ፣ ግን የትልቁ ቁጥር ስንት ነው አብርሽ? 15 ነው። አብርሽም እንደኔ ነው ነክቶ ጠቅምና ነው እንትኑ ላይ ኳሱ ላይ የሚጻፈው ይለያያል value። ኳሶች ግን ምንድን ናቸው? እኩል ናቸው መጠናቸው። እና ሀገራትም እንደዛ ነው። So 15 ሊሆን ይችላል ቁጥርህ፣ አንድ ልትሆን ትችላለህ። ብቻ የአንዱን መተህ በዛ ምናምን ምናምን በደካማው ትልቁን መተህ ብታስገባ ትልቅ value አለው ይመስለኛል። ዝም ብዬ አየዋለሁኝ።
አንተ ጥሩ ሰዓት ሄደህ አትቀርም በዚህ ጉዳይ።
ስለዚህ ጠቅለል ባለ መልኩ የትም መሄድ መብታቸው ነው። ግን እውነታው ያለ ኢትዮጵያ ሰላም፣ ያለ ኢትዮጵያ መልካም ነገር፣ ያለ ኢትዮጵያ በጎነት የሶማሊያ ሰላም ከንቱ ቅዠት ነው። የጅቡቲ ሰላም ከንቱ ቅዠት ነው። በተመሳሳይ የኬንያ፣ የደቡብ ሱዳን፣ ራሱ የሱዳን፣ ራሱ የኤርትራ ሰላም ከንቱ ቅዠት ነው። ትልቅ ግድብ ነን እኛ። ይሄ ግድብ ከተመታ የለህም አንተ። So በጋራ እንደግ ምናምን ይላል። I think የሄዱበት የኢትዮጵያ ሰራዊት ሲወጣ ሰራዊት አሰልጥኑልን፣ አንዳንድ ነገር አድርጉ፣ እዚህ ኢትዮጵያንም ንቆሩልን እንጂ ምናምን ያው ነግሬህ ሀሰን ሼክ መሐመድ ግብጽ ነው የነበሩት። ስለዚህ እንደዚህ እንደዚህ ማለት ነው። ኢትዮጵያ በማንም የምትደነብር ሀገር አይደለችም። የጠራ የውጭ ግንኙነት ፖሊሲ ካለህ ምንድን ነው የኢትዮጵያ የውጭ ግንኙነት ፖሊሲ ተብሎ ተብሎ አልቋል። አሁን ያለው የኢትዮጵያ የውጭ ግንኙነት ፖሊሲ ዜጋ ተኮር ነው። ለዜጎች ቅድሚያ ይሰጣል። ጎረቤት ተኮር ነው።
ከጎረቤት ጋር አብሮ ማደግን ይሻል። ልማት ተኮር ነው፣ ብልጽግና ተኮር ነው። Foreign direct investment ን aid ን ማምጣትን ትኩረት ያደርጋል። አገራዊ ክብርን፣ አገራዊ ክብር የሚባለው dignity ን፣ እንደ ኢትዮጵያ ታሪካችን፣ ቁመናችን፣ አቅማችን በሚፈቅደው መንገድ በቀጠናውም በዓለም አቀፍ በ regional መሳተፍ እንፈልጋለን። ሌላው ቀይ ባህር ላይ ይሄ የቅንጦት ጉዳይ ሳይሆን ቀይ ባህር የህልውናችን ጉዳይ ነው። መሳተፍ አለብን። መሳተፍ አለብን ሲባል just የ port የሆነውን ሸቀጣችንን ማራገፍ፣ ሸቀጣችንን መጫን፣ ማምጣት ብቻ አይደለም። ደም በሚከፈልበትም ቀይ ባህር ላይ ቀይ ደም በሚያስከፍለው እዛም ለሰላሙ ዋጋ እንከፍላለን። ከሚገኘው የሰላም ትሩፋትም እንጠቀማለን። እንዴት አድርገን? በሰላማዊ መንገድ። እንዴት አድርገን? ሰጥቶ በመቀበል። እንዴት አድርገን? ምክንያታዊ የሆኑ ሀሳቦችን በማቅረብ፣ discourse የሚባለው እነዚህ የጠሩ ናቸው። ከዚህ አልፎ እዚህም እዛም የአማራውን ሸኔ ፋኖ በለው፣ የአማራውን ሸኔ እዛ ስፖንሰር አድርጌ የኦሮሞን ሸኔ እዚህ I think ወለጋ ከዚህ በኋላ ግድቡም እያለቀ ስለሆነ እነ ወለጋ እነ መተከል ድጋፋቸው ይቀንሳል ብያለሁ ደጋግሜ። ከዚህ በኋላ የግጭት area ዎች የ Red Sea route ኡን ይዞ አፋርን፣ ሶማሌን እዛ አካባቢ የሆነ ዲሽቃም ሰጥቼ የሆነ ክላሽም ሰጥቼ እንዲያተራምሳለሁ፣ ኢትዮጵያን በውስጥ ጉዳዩ busy ያደርጋለሁ የምትል ከሆነ ትናንት ይቻል ነበር። አሁን ግን አትችልም። ግራህን ሲመታ ቀኝህን ስጠው የሚለው የለም። ዙረን ማጠናገራችን አይቀርም ለማለት ነው። አጠቃላይ እንግዲህ በዳጉ የምናያቸው እነዚህ ናቸው።
አይ፣ አንደኛው እንግዲህ ምናልባት ከዚሁ ጋር በተያያዘ፣ ምክንያቱም ውስጥ ላይ ከቀይ ባህር ጋር በተያያዘ እውነት ነው፣ ትክክል ነው። ቅድም ያነሳቸው ነገሮች አሉ። በሁሉም አማራጮች እንሞክራለን ማድረግ ያለ ይህንን ሁላ የሚገፋብህ ኃይል ካለ ትገፋዋለህ።
Indeed.
ህልውና ካልክ እንደዛ ነው። ህልውና ማለት የመኖርና ያለመኖር ጉዳይ ስለሆነ እንደተባለ በግዢ ይሁን በሰላማዊ መንገድ በዲፕሎማሲው በመሳሰሉት ነገሮች አድርገህ አይ በፍጹም ኢትዮጵያ እዚህ አካባቢ መድረስ የለባትም የሚል ከሆነ ለእያንዳንዱ ጠብታ እንግዲህ የቀይ ባህር ውሃ ጠብታ ውሃ ወደ መክፈልም ሊኬድ ይችላል። ወደ ውስጥ ጉዳይ ስንመጣ እንግዲህ ችግሮች እንዳሉ ይታወቃል። አሁን ብዙ ጊዜ እያነሳን ያለ ነው እንግዲህ በአማራ ክልልና ኦሮሚያ አካባቢዎች ላይ ያለ እገታዎችም አሉ፣ ግርግሩ አለ፣ በየቀኑ የሰላም ጥሪዎች አሉ። በዛው ልክ ደግሞ የሀገር መከላከያም ስራውን የሚሰራባቸው ሁኔታዎች አሉ። ሌላው ብዙም ሚዲያ አካባቢ የተከታተልኩት ያልሆነው ከዚህ በአፋርና በኢሳ አለ ከፊት በጣም ግልጽ ያልወጣ ነገር አለ። ሚዲያ ላይም ብዙ አትመለከተውም። ያን ነገር ለማየት ጥረት እያደረግኩኝ ነው ያለሁት እና እሱንም እንግዲህ መንግስት ጥረት እያደረገ እንዳለ አውቃለሁ። ነገሮችን ለማርገብ አሁን የጀመረ ነገር አይደለም እውነት ለመናገር፣ ምክንያቱም ወሰን አለ፣ ሁልጊዜ ወሰን ችግሮች አሉ። በአፋርና በሶማሌ፣ በአፋርና በኦሮሚያ፣ በሶማሌና በኦሮሚያ ሁሉም ቦታዎች አሉ አይደለ?
ትርክቶች አሉ።
በነገራችን ላይ እንሂድ ካልን እኮ ዙሪያውን
ጉጂ ደቡብ ጋር አለ። ከምንም በላይ ከወሰኑ በላይ ለምሳሌ እኔ አፋርና ሶማሌን ብታይ የወሰን ይገባኛል የአስተዳደራዊ ወሰን በተመለከተ አለ። ግን ሁለቱም pastoralist ኦች ናቸው።
የሆነ ሰዓት ላይ መልካም ይሆናል፣ የሆነ ሰዓት ላይ
አንደኛው ቦታ ላይ ከዚህ ተነስተህ ለግጦሽ ወደ ሌላ ቦታ ትሄዳለህ። And vice versa ይሄ ያጋጥማል። ግን እንትኖች አሉ ነው ጣልቃ ገብነቶች interfere ማድረግ የሚፈልጋለ እንዳትረሳ።
ከዚሁ አርብቶ አደርነት ጋር በተያያዘም ደግሞ መሳሪያዎችም አሉ። አየህ ሁለቱም ታጣቂዎች ናቸው እንደምታውቀው። በእንደዚህ አይነት እንቅስቃሴ ውስጥ የሚኖሩ ወደ ዳር ላይ ያሉ የኢትዮጵያ ልጆች ታጣቂዎች ናቸው።
ድንበሩ የሚጠብቁ እነሱ ናቸው። መጀመሪያው
እነሱ ናቸው። ግን አሁን ግጭቶች ደግሞ እንመለከታለን። መጠኑ ምን አለው የሚለው እኔ in fact አሁን እያየሁ ነው ያለሁት በአንዳንድ እንትኖች ላይ ያን ያህል ለስጋት የሚዳርግ አርሶ አደሮቹ ናቸው የሚጎዱት።
የሚያራግቡ ሰዎች
የአፋር አርሶ አደሮች እናቶች ሲጎዱት ያለ በዚህኛውም በኩል እንደዚህ አይነት ነገሮች ይታያሉና እንደው በተቻለ መጠን ቶሎ እልባት ለመስጠት ቢሞከር ብዬ እላለሁኝ። ከዚህ በላይ አልፌ መሄድ የማልፈልገው ለምንድን ነው? እሱ መነሻው የወሰን ጉዳዮች ናቸው። ተፈጥሯዊ ነው። ሁል ጊዜ ያጋጥማል። እንደዚህ በወሰን በድንበር በወንዝ በምናምን ማለት ውሃ ፍለጋ የመሄድ ነገር አለ። በተለይ አርብቶ አደር ደግሞ ሲኮን እንስሶቻቸውን ከአንዱ ወደ አንዱ የማድረግ ነገር አለ። ግን ወደ ግጭት ከተገባና ነገሩ ትንሽ 2 ቀን 3 ቀን እያደረ በሄደ ቁጥር ችግር አለ ለማለት ነው። ቢያንስ እናንሳው ብዬ ነው። በማንሳት ደረጃ in detail መረጃው ሲኖርህ ግን ማን ነው ጥፋተኛ የበለጠ፣ እንዴት ነው የሆነው፣ በምን መልኩ መቀረፍ አለበት የሚለው እንመለከታለን። ይህ በእንዲህ እንዳለ ምናልባት የአሜሪካ ኤምባሲም ያወጣት አጠር ያለች መግለጫ አለች፣ የአምባሳደሩን ቃል በመጥቀስ ማለት ነው። እና እገታዎች እያጋጠሙ ነው ደግሞ እንደገና በድጋሚ ማለት ነው። እና ወደ 100 100 አካባቢ ተማሪዎች መታገታቸው ተገልጾ ነበረ። የተወሰኑት ተለቀዋል። አሁን ሰዎችን እያገቱ ትልቅ የገንዘብ ኤርቪን ማሲንጋ ናቸው።
Ransom ይለዋል። ይሄንን ሰዎችን አግተህ ለማስለቀቂያ የሚጠይቅ ገንዘብ ransom ይሉታል በእንግሊዝኛ። እንግዲህ ransom ምንድን ነው ስትል some amount of money demanded or paid for the release of captive ይላል። አግተህ ታጋች ትይዛለህ። ከዛ ይህንን ገንዘብ አምጣ ትላለህ። አንዱ ማገቱ ይሄ ነው። ሁለተኛው ለፖለቲካ ትጠቀምበታለህ። በማገት አጋቾች ለፖለቲካ ትርፍ ምን ማለት ነው መሰለህ? የሚጮሁ ደግሞ ሰዎች አሉ። ይሄ ማጮጫ ምናምን፣ ያው እኔ ከዚህ በፊትም ነግሬሃለሁ። የአማራው ሸኔ I think ነው።
የደነቀኝ እዚህ ላይ እንደው አስተያየት እንድሰጠኝ የፈለኩት ምንድን ነው፣ እገታዎቹ አጋጥሟል። እንግዲህ ባለፉት 4-5 ዓመታት ኦሮሚያ ላይ የነበረው ነገር በጣም በሚያሳዝን ሁኔታ መጀመሪያ ባለሀብት ናቸው ተብሎ የሚታሰቡ ሰዎችን የመጀመሪያ ዙር ገንዘብ መሰብሰብ ተጀመረ። ቀጠለ። ሁለተኛ ዙር፣ ሶስተኛ ዙር የተማረሩ ሰዎች ወደ መሀል ከተማ መምጣት ጀመሩ። ወደዚህ አልቀረም፣ ወደዚህም ጠጋም እያለ እየመጣ እየመጣ ሄደ። ቀጥሎ ግን የሆነው ምንድን ነው? እሱ ወደ አርሶ አደሩ ጭምር በመግባት የአርሶ አደሩም የቀን በርበሬ ሳይቀር እያረዱ መብላት ተጀመረ። አየህ፣ ይሄ ነው አሁን በዚህ ባለንበት የዘመን እመርታ ላይ በሰላማዊ በዲሞክራሲያዊ መንገድ በህጋዊ መንገድ የማትንቀሳቀስ ከሆነ፣ ክላሽ ይዘህ መገላበጥ ከጀመርክ፣ ሄዶ ሄዶ ተስፋም ስትቆርጥ፣ እንዳሰብከው በ24 ሰዓት የሚሆን በ24 ወራት እንደማትገባ ስትረዳ ወዳልሆኑ ነገሮች ነው የሚገባውና
ወደ state of nature ትገባለህ። በቃ ጉልበት ያለው
ትልቁ አሳ ትንሹን አሳ
ምንድን ነው ይሄ king of jungle የሚባለው፣ በቃ ወደ ህግ አራዊት ትገባለህ ማለት ነው። ወደ መበላላት ትሄዳለህ። ኤርቪን ማሲንጋ ያወጣው መግለጫ ነው በነገራችን ላይ። እና ትናንት
በጣም በግልጽ ነው ያስቀመጠው። ዘራፊ ኃይሎች ናቸው፣ criminals፣ እነዚህ ወንጀለኞችን ያበረታታል።
ትናንት አንተም ጋር በስልክ እያወራን ነበር እና I was just ገረመኝ።
በአንድ በኩል እንግዲህ ይሄ ነገር እያጋጠመ ነው። በጣም ያሳዝን ነው። ይሄ ልብ የሚሰብር ነገር ነው። ተማሪዎች እንግዲህ አስበው ነገ ተምረን ህይወታችንን እንቀይራለን የሚሉ ለትራንስፖርት ምናልባት 400 500 ብር ከመቀነታቸው ላይ እናቶቻቸው ሰጥተዋቸው የሄዱ ተማሪዎች ሲታገቱና 400 ሺህ ብር 500 ሺህ ብር ሲጠየቅ የሚፈጥረው የልብ ስብራት አለ። አሁን ባለው ሁኔታ ሁሉም መሳሪያ ይዞ መገላበጥ በሚፈልግበት ጊዜ ከዳር ዳር ሰላም ማስከበር አለበት። አንደኛ በመርህ ደረጃ የምትናገረው ነገር ነው። ምንም ጥያቄ የለው። የትን ፍጪ ዱቄቱን አምጪ ትለዋለህ መንግስትን፣ ሰላሙን አስጠብቅ ትለዋለህ። ነባራዊውን ተጨባጭ ሁኔታም ደግሞ ትረዳለህ። በዛው ልክ ለዚህ ችግር ምክንያት የሆነው ማን ነው? ዘራፊውን ነው መውቀስ ያለብህ ወይስ ህግ አላስከበርክም የምትለውን? በተለይ እንደ ተቋም ለምሳሌ ፋኖ ብሎ ሸኔውን በዛ በኩል አማርኛ ተናጋሪው ሸኔና አፋን ኦሮሞ ተናጋሪው ሸኔ ሁለቱም እየፈጠሩ ያሉት ነገር ላይ እነሱ ምንም ሳትናገር በቀደሙ የፓርላማ አባል እንዳደረጉት ማለት ነው። እንደዚህ የጅምላ ግድያ አጋጥሟል ምናምን ይላሉ። ስለዛኛው ወገን ህገ ወጥ ስለሆነው ምንም መናገር አይፈልጉም። እሳቸው ግን ፓርላማ ላይ በሰላማዊ በህጋዊ መንገድ ተመርጫለሁ ምናምን ብሏል። እንደዚህ አይነት አስተሳሰብ ተፈጥሯል። እንደዚህ አይነት ፖለቲከኞችም አሉ። ሚዲያ አካባቢ ትላንት የተመለከትኩት ነገር ምንድን ነው? ይህንን የፈጸሙትን አካላት እንደ እልል በቅምጤ አይነት ነገር ልክ እንደ ትልቅ ነገር በመንግስት ላይ እንትን እንደሆነ፣ ስለ ቤተሰቦቻቸው መጉላላት አይደለም፣ ስለ እገታው አይደለም። ምናልባት የአሜሪካ ኤምባሲ ያወጣው መግለጫም ወንጀለኞቹ ነው የሚወቅሰው እዛ ላይ።
እኔ አሁን ለመሰለም እኔ ላንብበው please። US Embassy አዲስ አበባ ይላል። Verified ነው page ኡ፣ blue badge አለው። Ethiopia stop violence ነው የሚለው፣ ግጭት ይቁም። Recent and frequent kidnapping in Oromia and Amhara regions show how prolonged conflict emboldens criminals and weakens rule of law ይላል። በቅርቡ በ recent የቅርብና በተደጋጋሚ የሆኑ ሰዎችን ማገት kidnap በአማራና በኦሮሚያ ያጋጠመው የተራዘመ ግጭት ወንጀለኞችን እንዴት እንደሚያፋፋ እና የህግ የበላይነትን rule of law ን እንዴት እንደሚያደክም እንደሚያቀጭጭ ማሳያ ነው ይላል። Abductions of civilians and students for financial gain must stop። ተማሪዎችን እና civilian ዜጎችን፣ ነፃ ዜጎችን፣ civilian ባለውን እነዚህን ለገንዘብ ማግኛ በሚል ማፈን ይቁም፣ must stop፣ መቆም አለበት ይላል። Last week over 100 students and passengers were abducted for ransom። በባለፈው ሳምንት 100 ተማሪዎችና ሌሎች መንገደኞች ታፍነዋል። ለገንዘብ ለማግኘት for ransom። አስቀድሜ እንዳልኩ ዜጎችን አፍነህ፣ አንድን ሰው አፍነህ፣ ዜጎችን አፍነህ ገንዘብ ለማግኘት entirely የምታደርገው ነገር ransom ነው። አምባሳደር ኤርቪን ማሲንጋ ይህንን አሉ። በሙሉ የጽንፈኛ አፍ የሆኑት negligence አትለው፣ ይሄ idiocy አትለው፣ ድንቁርና ዝም ብሎ እንደው ምን አይንን ትጨፍነህ ላሞኝህ መንግስት እንዲህ ማድረግ አልቻለም። አዎ፣ definitely ABC of government security ነው። መቼም የመንግስት የመጀመሪያው state of nature ን avoid ማድረግ ነው። ምን ማለት ነው state of nature ማለት? እኔ ሽጉጥ ይዤ፣ አንተ ደግሞ በቃ የሆነ sniper ይዘህ፣ አብርሽ ደግሞ የሆነ መድፍ ይዞ ምናምን አይደለም መንቀሳቀስ ያለብን። እኔ አሁን ምንም የለኝም ከለበስኳት ልብስ ውጭ። ተመሳሳይ አንተ፣ ተመሳሳይ እሱ። አብርሽ ካሜራውን ይሰራል፣ እኔ እናንተ እናወራለን። ስንወጣ ታች አንዱ ይገለናል ብለን ቦምብ ምናምን አንይዝም። ይህንን ግጭት የመፍጠር legitimate means of violence ን መንግስት ይቆጣጠርና ሌላው በሰላም ተግባሩን ይፈጽም ነው። በዛ ሂደት አንተ ጸረ ሰላሙን የማውገዝ ግዴታ አለብህ አንተ ራስህ። ለምን ይህንን እንዲያደርግ ብለህ የመረጥከው ማን አለ? መንግስት አለ። በሰላማዊ መንገድ ይህንን እንዲያስጠብቅ እኔ ጋ ያለውን ክላሽ፣ አንተ ጋ ያለውን ሽጉጥ፣ እሱ ጋ ያለውን ቦምብ ወስዶ means of violence ን ራሱ መንግስት ይዞ ሰላም እንዲያስከብር፣ ከዛ እኔ እናንተ ስንካሰስ በወረቀት እንካሰስ፣ በቃል እንነጋገር፣ ፍርድ ቤቱ ሰላም ያምጣ። እነዚህ ነገሮች አሉ። ይህን ትተህ አሜሪካ ላይ ቁጭ ብለህ ቤት ለፋኖ በለው ወይ ለሸኔ የጥይት መግዣ ትልካለህ። እንዲያፍኑ እየተባበርክ ነው ማለት ነው። አንዳንተ የፕሮፓጋንዳ ስራ ትሰራለህ። ማን ነው ሸኔ በአስቸኳይ ይልቀቅ። መንግስትን መዋጋትና civilian ን ማፈን የተለያየ ነው ማለት አለብህ። በተመሳሳይ አማራ ክልል ይታፈናል። ከማፈን አልፎ የሲቪል አስተዳዳሪዎች በጥይት ይገደላሉ ከመስጅድ ሲወጡ። እኛ ስራ አጥተናል፣ እዚህ መጥተናል። እየከሰስኩ አይደለም፣ እኔ ስራ አጥቻለሁ። I'm just living, I'm okay anyways። እንደዛ አይደለም ጉዳዩ። ይህንን no ማለት መቻል አለብህ። አሊያ እዛ ማዶ የምታየው እሳት እዛ እንዲጠፋ ማሰራ ከሆነ አንተ ጋርም ይመጣል እሳት። የጋራ ነው። ግን ሲያንበለብሉት የነበሩት ኤርቪን ማሲንጋ ያስጠነቀቀ ማንን ነው? ጽንፈኛውን ነው። ከመንግስት ጎን ነው። Rule of law እየተዳከመ ነው አለ። ግን አንዳንዴ double standard ደግሞ አለ። አሁን የአማራውም ሸኔ የኦሮሞም ሸኔ ችግራቸው ምንድን ነው? ሲሞቱ ሲቪል ናቸው፣ ሲገድሉስ ጀግና። Am I clear?
በነገራችን ላይ አንድ ባለፈው ከ1 ከ2 ሳምንት በፊት ያየሁት አንድ ዜና እዚህ በዚህ በእንትን መስመር ነው፣ አማርኛ ተናጋሪ አካባቢ ላይ ነው። አንድ ወጣት ሁለት ወታደሮችን በጥይት መትቶ ጀግናው አመለጠ። እንግዲህ ወጣት ነው አልከው፣ ወታደር አይደለም ምን አይደለም አልከው እና በባጃጅ አመለጠ ምናምን ብለው በትልቅ ነገር ሲቀባበሉ ነበረ። እሱ ሲመታ ግን ምንድን ነው? ወጣት ስለነበረ ሲቪል ሆነ ማለት ነው። እና እኔ መቼስ በጣም በጣም የሚያሳዝን ነገር ነው። የሆነ ቦታ ላይ መንቃት የሚያስፈልግ ይመስለኛል። ባለፈው የሁለተኛ ዙር እንትን ላይ ዳሬ ሰላም ላይ በተደረገው የሰላም ድርድር በመንግስትና በሸኔ መካከል at least ውጭ የነበረው ዲያስፖራው ደጋፊ የነበረው ማለት ነው፣ የሸኔውም እንደው ሰላሙንም የሚፈልገው ረዥም ውይይቶች በጣም በተለያዩ ቦታዎች ላይ መረጃዎችን ለመከታተል እየሞከርኩ ነበር እና በጣም ፍላጎቶች ነበሩ። ግን አፍራሹ ክፍል ምልህ powerful ናቸው። እነዚህ ገንዘብ እያዋጡ ጫካ ያለውን የሚደግፉ አሉ። 90 በመቶውን አጠገባቸው ያስቀራሉ፣ 10 በመቶውን ይልካሉ። ግን ለማተራመስ በቂ ነው። ቆይቶ ቆይቶ እኮ እንደውም የሆነው ነገር ምንድን ነው? ህዝቡን መዝረፍ ስለተጀመረ የውጭውንም ገንዘብ ብዙ አልፈለጉትም ጫካ ያለው ኃይል። ምክንያቱም አንድ ምስኪን ሰው ይዘህ 400,000 ብር ትጠይቃለህ። ሰውየው ሰምቶ የማያውቀውን ነገር እና at least ብዙ ሄደውበት ነበር ለማለት ፈልጌ ነው። በዚህኛው በኩል ግን አማራ ክልል ላይ የሆነ ያለው ነገር በተመለከተ አይ እዚህ ጋር ይበቃናል የሚል ነገር እየተመለከትኩኝ ያለ እንደውም ስለ ድርድር የሚያነሳ ሰው እንደ ከሃዲ እየታየ ነው ያለው።
ትናንት ይገርምሃል ርዕዮት እየተከታተልኩ ነበርና የቴዎድሮስ ጸጋዬ ያው መቼም ስራ አይደለ ሚዲያ monitor እናደርጋለን እና እየፈረሰ ያለው ሰራዊት ይላል፣ እየኮበለሉ ያሉ ጄኔራሎች።
ስለ ሱዳን ነው።
ስለ ኢትዮጵያ እና በቃ ስለ ፋኖ ጀግንነት ያወራል። ትናንት ምን ሲልህ ነበር? እና የተገዛ ቅጥረኛው ደግሜ ደጋግሜ ተናግሬ የሚጥምሽን አንቺ ታውቂያለሽ ብሏል። ለአማራ ሕዝብ እኔ አሁንም ለሰላም ወዳዱ ለሰፊው ሕዝብ ማለት ነው።
በነገራችን ላይ ብርጋዴር ጄኔራሎች ገቡ የሚለው ነገር አለ። አንዳንድ ጊዜ እንዳው አለማወቅም ችግር ነው አይደለ? ምልህ ለረዥም ጊዜ ከውትድርና የራቀ አንድ ሰው በእድሜም በጤንነትም ውትድርና ደግሞ የየቀን ጉዳይ ነው። በነገራችን
ምንስ ልታመጣ የኢትዮጵያን ሕዝብ ልታሸንፈው ትችላለህ? እንዴ አንተ 10 ሀገር ሆነህ ተሰባስበህ ተዋጋ አትችለንም ተብለሃል እኮ። ማን ቻለው የኢትዮጵያን ሕዝብ? የኢትዮጵያ ሕዝብ ምን ማለት በጉልበት ዲቻውን፣ በጉልበት ጋሞውን፣ ጌዲዮውን፣ ከምባታውን በጉልበት አንተ ማን ስለሆንክ ነው አሸንፈህ በቃ ታንክ ነርተህ ምናምን እዚህ መጣ 4 ኪሎ ሆነ ቁጭ ብለህ እኔ ያውቅልሃል ነው የምትለው? ማን ስለሆንክ ኦሮሞን በጉልበት ትመራዋለህ? ሆነ በቃ ታንክ እንደዚህ በጥርስ ገገገ እያልክ የአባይን ድልድይ አቋርጠህ ከዛ በሰላሌ አድርገህ በደራ ነው።
ቤት በሰላሌ እንኳን የሚያልፍ የለም፣ ግድ የለም።
እና አይሆንም። ይኸውልህ እኔ እኮ የሚያሳዝኑ ለምን መሰለህ? የኢትዮጵያን ነባራዊ ሁኔታ አያውቁትም። ውስብስብ ነው ጉዳዩ። የሃይማኖት ጉዳይ አለበት፣ የታሪክ ጉዳይ አለበት፣ የትርክት ጉዳይ አለበት። እጆች አሉ፣ አንዳንዶች ንጹህ እጆች አሉ፣ አንዳንድ ቆሻሻ አዳፋ እጆች አሉ። እነዚህን ሁሉ የኢኮኖሚ ሁኔታ ውስብስብ ነው ነገራችን። ቁጭ ብለህ ዝም ብለህ የሆነ ድንጋይ ላይ ተቀምጠህ ስታስበው ቀላል ነው። ገብቶሃል? በቀላሉ የምታስተካክለው ይመስልሃል። አይደለም፣ እንደዛ አይደለም። So አለኝ ተቀባይ ነኝ፣ ህዝብ ይደግፈኛል ካልክ ማለት ነው። 2 ዓመት ነው የቀረው። Just come up with good policy design አድርግ። እኔ አማራ ታጋይ ነኝ ካልክ ማለት ነው አንተ አሁን ከዚህ የተሻለ የአማራ ህዝብ ደጋግሜ እነግርሃለሁ፣ በጣም ብዙ ሰፋፊ ወንዞች አሉት፣ ሊታረስ የሚችል መሬት አለው፣ ጉልበት አለው፣ ወጣት አለው ምናምን። እዚህ እዚህ ቦታ አዳዲስ ከተሞችን አቋቁማለሁ፣ እንደዚህ አድርጌ ኢንዱስትሪ ነገር እንትን አላለሁ፣ ገጠሩ እንዲህ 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 አድርጌ እንዲቀይራለሁኝ፣ ድምጻችሁን ስጡኝ፣ ምረጡኝ ብለህ ይመርጥሃል። የአማራ ህዝብ ይመርጥሃል በድምፁ።
ጥቃት እኮ አሁን እየተፈጸመበት ያለው ልብ ብለህ ከሆነ ለምሳሌ የጤና ቢሮ ኃላፊዎች ናቸው የተገደሉ ያሉት፣ የትምህርት ቢሮ ኃላፊዎች ናቸው የተገደሉ ያሉት። እዚህ ከሆነ በወሎ መስመር ላይ ያየሁት ነገር ሰሞኑን በቅርብ ጊዜ እንደዛ ነው። የግብርና ቢሮ
አላየህም? መምህራንን አንበርክከው
እና ምንድን ነው እሱ ማለት?
እና ምን መሰለህ፣ ትንሽ structure ኡ አለው፣ የተገለበጠ ነው structure ኡ።
Inverted ነው።
Inverted ነው እና የተገለበጠ ነው። እኔ አሁን ተው አታጣላኝ። በጣም የሚገርምህ low class አይ የሆነ በጣም ብለህ ተጣልተህ ግን አንዳንድ ጊዜ ደግሞ የሆነ እና ተው ልለፋቸውና።
ምን ቀረህ? በጣም ከልብ ነው የማመሰግነው። እንደው እውነት ለመናገር ዛሬ ዳጉን ያው የዳጉ ፊታውራሪ ሆነህ ነው የቆየህልን። የመጨረሻ ምን አለ ከእስራኤል ጋር አንድ የሆነች እያልከኝ ነበርና በእሷ እንለያያለን። እስኪ የመጨረሻ ዳጉን አጋራኝ።
እንግዲህ የመጨረሻ አንደኛ የራሻና ህንድ ከዚህ በፊት እዚህ ቤት አውርተናል። እናንተ በጣም ወዳጆች ናቸው። ህንድ ተስፋ የላትም፣ የወደቀች ሀገር ነች፣ ማንም እንዲሁ አይሆንም በተባለ ጊዜ የደረሱላቸው ራሻዎች ናቸው እና ወዳጆች ናቸው። እስካሁን ህንዶች በቀጥታ በሆነ መልኩ እንደው በቀጥታ በሚባል መልኩ በዩክሬን ጦርነት ስለ ዩክሬን እንዲህ ነው፣ ራሻ ወራሪ ነች ወይ ዩክሬን እንዲህ ነች ብለው አያውቁም። ትናንት እንግዲህ የሞዲ፣ Prime Minister ሞዲ እንትን ገብተዋል፣ ሞስኮ ገብተዋል። ትልቅ አቀባበል ተደርጎላቸዋል። እና አሜሪካኖች እንደምንም ብላችሁ ስለ ዩክሬን sovereignty ሉዓላዊነት ማውራት አለበት እያሉ መግለጫ እየሰጡ ነው። የህንድ ጠቅላይ ሚኒስትር Prime Minister ሞዲ መግለጫ መስጠት አለበት የሚል የአጀንስ ፍራንስ ፕሬስ የሚባለው AFP እሱ ላይ የወጡ ዘገባዎች አሉ። እንግዲህ አጠቃላይ ይህ power balance ኡ የምታየው የዓለም አሰላለፍ ሁኔታ ትንሽ እንትን እያለ ነው። ትንሽ አይደለም፣ shake እያደረገ ነው።
ሁለት ቦታ ቢያንስ እንግዲህ የባለፈው የሰሜን ኮሪያ ጋር የነበረው ጉዳይ አለ። ብሪክስም ደግሞ የተመሰረተበት ሁኔታ በጣም ይታወቃል። እዛ ውስጥ ያሉት አሰላለፋቸው በጣም ይታወቃልና በደንብ እየተሰለፉ ነው። በተለይ ደግሞ ወታደራዊ ሁለትዮሽ እየተፈራረሟቸው ያሉት ውሎች አንዱ ከተነካ ሌላውም ተነካ የሚለው
ሰሜን ኮሪያ። ሌላ እንግዲህ እስራኤል ያው የማይቀረው ጦርነት ከሄዝቦላ ጋር እየፋመ እየጋመ ነው ያለው፣ ወደፊት እየመጣ ነው። ሄዝቦላም እየተኮሰ ነው አቅሙ በቻለው መጠን። እንግዲህ "Israel prepares for war with Hezbollah" ይላል። የ Middle East tension፣ መካከለኛው ምስራቅ tension ውስጥ ነው ይላል። ስካይ ኒውስ ያወጣው ዘገባ ነው። ምናልባት የዚህ የእስራኤል የመካከለኛው ምስራቅ ግጭት ቀጥታ እኛ ጋር influence አለው። እንደምታውቀው ውቤ አሰላለፉ አለ፣ የ axis ኦች አሉ። ሄዝቦላ ከሐማስ ጋር፣ የፓለስታይን ሐማስ አለ። ሄዝቦላ ደግሞ እዛው ሊባኖስ ውስጥ ያለ ነው። እሱ የሀውቲ ሚሊሻዎች የመን ላይ በዋናነት north የመኑ፣ ደቡቡ እንኳ የአደን ላይ ያለው ትንሽ የራሳቸው ችግር ቢኖርባቸውም ከዛ ከኢራን ጋር የተያያዘ ነው። ስለዚህ የቀይ ባህር
ሂዝቦላም በቀጥታ እንደዛ አይነት እንትን አለው ከኢራን ጋር።
ወደ ሂዝቦላም Definitely ተኩሳለሁ የሚል ነገር አለ ወደ ቆጵሮስ ወይ ሳይፕረስ የምንለው።
መሳሪያም ከዛ ያገኛል።
So አጠቃላይ ስታየው ቱርክም በቀጥታ ከእንትን ጋር ግንኙነት አላት። ከሊባኖስ ጎን ነኝ፣ እስራኤልን ረፊ እያለች ነው። So ይሄ የቀይ ባህር ቀጠና፣ የ Horn of Africa፣ አስቀድሜ የሐሰን ሼክ መሐመድ ኤርትራ ነው ብያለሁ። የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ካርቱም ነው ያለው። ግብጾች ደግሞ meddle እያደረጉ ነው። እዛም እዚህም ለመሆን ተቸግረው ከእስራኤል ጋር እንዳይጣሉ the next የአሜሪካ ችግር አለባቸው። ያ demilitarized የሆነው ዞን ድረስ መጥተው ታንኮቻቸው ሲንጓጉ እንዳላዩ ነው ያለፉት። ትንሽ ግብፅም ያላት በአረቡ ዓለም ያላት ተሰሚነት ተቀባይነት እየወረደ ነው ያለው። እኛ anchor state ኦች ነን።
መሪ ነኝ ካለች በኋላ አንደኛ ካይሮ ነው የአረብ ሊግ ሀገር መቀመጫ።
መሪ ነኝ ብለህ
መሪም ነኝ ብላለች። ትንሽም እንዳው ጥርስ ያላት እሷ ነች። ከጀርባዋ አሜሪካ አለች። Practically ግን ሆና መገኘት አልቻለችም። እንደምታውቀው ባለፈው
So ቱርኮች እየመጡ ነው። ቱርኮች ቀደም ወደፊት እየመጡ ነው። ቱርክ ደግሞ ሶማሊያና ኢትዮጵያን ለማደራደር እንግዲህ አሁን September 1 አካባቢ አይደለ፣ ሁለተኛ ዙር አለ። በዚህ ሂደት በዚህ ማዕበሉን አቅጣጫ ከሌለ ይገለብጥሃል። ያው አቅጣጫ ለምሳሌ እኔ እናንተ raft በሚያደርግ፣ ምንድን ነው ይሄ raft፣ ማዕበል ባለው ውቅያኖስ ላይ የምንነዳት ጀልባ ብትኖረን መዳረሻችንን የምናውቀው ከሆነ ይህ raft ኡ ማዕበሉ ሊጠቅመን ይችላል በፍጥነት ወደምንፈልገው። አለያ ግን ዝም ብለን በጥገኝነት በተላላኪነት ካለ ማዕበሉ ሊገለብጠን ይችላል። የጠራ የውጭ ግንኙነት ፖሊሲ፣ የጠራ ሀገራዊ ብሔራዊ መግባባት፣ ውስጥ ላይ ችግሮች አሉ፣ ምንም ጥርጥር የለውም። እኔም አንተም እናምናለን። የታፈኑ ተማሪዎች መለቀቅ አለባቸው። መንግስት ሁለንተናዊ ጥረት ማድረግ አለበት። እያደረገ ነው። በነገራችን ላይ 100 ምናምን ነበር የታፈኑት። አሁን ይሄ ቁጥራቸው እንዲህ ነው ብለን ደግሞ ሌላ ሰጥ አገባ ውስጥ አንገባም። ተለቋል፣ የተወሰነ ተለቋል። የተወሰኑ ተማሪዎች ነው፣ የተወሰነ ሳይሆን አንድም መሄድ የለበትም። መጀመሪያ መታገት አልነበረበትም። ግን double standard አያስፈልግም። ማገት ኦሮሚያ ላይም ያለውን ማውገዝ አለብህ፣ አማራ ላይም ያለውን ማውገዝ አለብህ። ሲቪል መሪህን ከነ ድክመቱ ማህተም እንዴት እንደሚመታ፣ ቀንና ቁጥር እንዴት እንደሚጻፍ ሊያሳይህ የሚችልን የወረዳ አስተዳዳሪ፣ የዞን አስተዳዳሪ፣ ሚሊሻ ጽሕፈት ቤት እየወሰድክ እየገደልክ ገንዘብ ስጡኝ እያልክ፣ አስቀድመህ እንዳልከው ከቀንበሩ ላይ እየፈታህ የገበሬን በሬ እያረድክ ቀንበሩን እየሰበርክ እያነደድክበት ሰላም አመጣለሁ የምታገለው ለአንተ ነው ብትለው ለጊዜው በፌስቡኩም በምኑም ያው ውጊያው ከመሬት ወደ ሳይበር አልፏል። ጀብደኝነት ደግሞ እየተፈጠረ ነው። Focoism ተስፋ ስትቆርጥ፣ በነገራችን ላይ አንዱ የተስፋ መቁረጥ ምልክት focoist ትሆናለህ፣ ጀብደኛ ትሆናለህ። በሰልፍ እየሄደ mechanized ጦር ጥይት ልተኩስ ትችላለህ። የመታ ጊዜ እኮ ቆራርጦ ከነመሬቱ አንስቶ ነው ይዞ የሚሄደው። እና እነዚህ ነገሮች መወገድ መቻል አለባቸው። ሁሌ አንተ እንደምትለው ኢትዮጵያ ቅኔ ነች፣ ኢትዮጵያ ሚስጥር ነች። እናሸንፋለን። በቀይ ባህር ቀጠና ገናና ሀገር እንሆናለን። Optimist ስለሆንኩ ብቻ አይደለም፣ የአገራት ኃይልና አቅም ያለ ዜጎቿ ላይ ነው። ጨለምተኝነት፣ እኛ ተገፍተናል፣ እኛ እንዲህ ሆነናል ምናምን ብለህ የምታስብ ከሆነ የመጀመሪያ የምትጎዳው አንተ ነህ። ውጭ ላይ የምትኖሩ ኢትዮጵያውያንም ወሬው ብዙ ነው። አንደኛ ሚዲያ መርጣችሁ አዳምጡ። I think እኛንም ያዳምጡን ሰዎች ቢያንስ እንኳ ለእንትን ይጠቅማችኋል፣ ለ balance። እንደው እነዚህ ሰዎች እንዲህ ናቸው ምናምን የሚበሉን እሱ ሌላ ጉዳይ ሆኖ so መርጦ ማዳመጥ። አንዳንዱ በውጊያ መሀል በቃ ከተማው እየተወገ፣ ትናንት ማታ ለምሳሌ እኔ ማህበራዊ ሚዲያ ላይ ስገባ አንቆርጫ በተኩስ እየተናጠች ነው ይላል። እንዲህ አንቆርጫ የት ነው ያለው ምናምን ብዬ ለካ ወደ ፈረንሳይ አካባቢ ነው ያለው አይደል? ወደ ፈረንሳይ ለጋሲዮን ነው ያለው። እና አንድ ወዳጅ ያለኝ ተኮስኩ፣ ምንድን ነው ደወልኩለት። ከዛ አረ ምንድን ነው አንቆርጫ እየተተኮሰ ነው፣ ተኛ ዝም ብለህ አለኝ። ያዳምጠኛል፣ link ኡን እልክለታለሁ። ዝም ብለህ ተኛው እየተኮስን ነው አለኝ። እና አይ ይሄንን ሲሰማ እውነት ይመስለዋል። ከዛ አንዱ ደግሞ ይመጣና እንደ ማርሸት አይነት ያለው የተሳካ ኦፕሬሽን አካሄድን ይልሃል። እና አላየህም? አንድ ቪዲዮ እኮ ልኬልሃለሁ። ብርጋዴር ጀነራል ተፈራ ማሞን ከአዲስ አበባ ለመውጣት ለማስወጣት የተደረገው የተሳካና ምስጢራዊ ኦፕሬሽን ይላል። የሆነ በባጃጅ ተሳፍሮ የሄደህን ሰው ማለት ነው። እና አይጠቅምም። እኔ ተፈራ ከዚህ በፊትም ብያለሁ፣ አልደግመውም፣ ያሳዝነኛል። እና ትደራደራለህ፣ በሳምንቱ ትመለሳለህ ተብሎ ነው ሄደው። ይሄ ክረምት እንግዲህ በነገራችን ላይ ሰሜን ሸዋን ታውቀዋለህ አንተ፣ አገርህም ስለሆነ ማለት ነው። እኔ ሰሜን ሸዋ እንዴ
ሰሜን ሸዋ እኮ ብዙ ቦታ ነው። የቱ ጋር ነው
ሰሜን ሸዋ? የምልህ ይሄ ደብረ ብርሃንን ይዘህ
እኮ ሰሜን ሸዋ በጣም ብዙ ቦታ ስለሚከልል ለሆነ ለደብረ ብርሃን ልትሰጧት እንዳትሞክሩ ብዬ ነው።
ይሄ ደብረ ብርሃን ምንድን ነው? ይሄ በውስጥ ማለፊያ ያለው አካባቢ እና ጦጣዎች ጦጣዎች ዝንጀሮዎች ማለት ነው ውቤ ፈዘዋል።
ድልድዩ
ብርዱ እንዲያሁኑ ጠፍጠፍ ብለው shock አረኩ ሳያቸው እና የሉም። በጣም ብርድ ነው ታውቃለህ። ይሄ ወደ መንዝ ይሄ ጓሳን ይዘህ አሁን እንግዲህ ተፌ በሳምንቱ ትመለሳለህ፣ ትደራደራለህ። በቃ ትኬት ተዘጋጅቶልሃል። ድርድሩ አንዳንድ ወዳጆች አሉ ዋሽንግተን ነው የምንደራደር እያሉ ነበርና ትሄዳለህ ተብሎ ዋሽንግተን ብለው ዋሽተውት እንግዲህ ከዘራውን ይዞ ጥይት አለብኝ ምናምን ወዘተረፈ የሚል እዚህ ሁለት ቤት አለው። በነገራችን ላይ የሞላለት የደላለት ሰው ነው።
መቼስ እንደ እሱ ጉዳይ ሲነሳ
እና አንጀቴን እየበላኝ ያሳዘነኝ ነው።
ምንድን ነው የሆነው ነው እኔ በእንትን እንደማይወጣው ያውቃል። ምክንያቱም ለእሱ ያለኝ ምልከታዎች እንደው መለስ ብዬ አንዳንድ ቃለ ምልልሶችን እያየሁ ለሀገር መከላከያ በህልውና ዘመቻ ወቅት ከኢሳት ጋር ባደረገው ቆይታ እንደው ምንድነው ሁለተኛው ክፍል 2 ላይ ልታዩ ትችላላችሁ። ስራውን የሰራው መከላከያ እንደሆነ አምነዋል፣ ይገልጻል። አንደኛው እንግዲህ የፌስቡክ ጄኔራል በሚል የገዛ ወዳጁን እስከ መግለጽ የደረሰው በማህበራዊ ሚዲያ ላይ መጯጫሁ ትርጉም የለውም በሚል ነው።
ጀነራል አሳምነው
ስለሚያውቀው ማለት ነው። የሚያዋጣው የቱ እንደሆነ በደንብ ያውቃል። በተለይ አሁን መከላከያ አሁን በጣም ጥሩ ሁኔታ ላይ ነው ያለው። ከዚህ ከ TPLF ጋር የነበረው ያሁላ አውዳሚ የነበረ ጦርነት ቆሞለት ራሱን መልሶ አደራጅቶ ምን ብሎ ባለበት ሁኔታ ላይ በጡረታ ላይ ያለ ሕክምና የሚያስፈልገው በእድሜውም በጣም የገፋ ሰው፣ ለረዥም ዓመታት ከውትድርና ርቆ የቆየ ሰው ስፖርትና push-up ሲሰራ ቆይቶ ሊሆን ይችላል። አሁን ያለው ውትድርና ከቴክኖሎጂ ጋራ፣ ከእውቀት ጋራ፣ ከትምህርት ጋራ፣ አካባቢን ከማንበብ ጋራ እና ደግሞ ዓለም አቀፍ ግንኙነቶችም ያስፈልጋሉ። እና ዓለም አቀፍ ግንኙነት ማለት ምልህ የቀድሞ እስክስታ ተጫዋቾች ጋራ በስልክ መደዋወል ማለት አይደለም። በወታደራዊ ዘርፍም አለ የሳተላይት ጨዋታዎች
ጠፍቶታል። በነገራችን እስክስታውም ጠፍቶታል። አየሁም የሆነ እዚህ እግር ኳስ የሰሜን አሜሪካ እግር ኳስ አለ። እዛም ሊዘፍን ሞክሮ ዘፈኑም ጠፍቶበታል። በነገራችን ላይ
እና ምን ተፈጥሮ ነው? ምንድን ነው የሆነው ነገር? እኔ ከሱ መስማት
ፈልጋለሁ እኮ ምንም ሌላ አይደለም። እኔ እኮ ነገርኩህ። አሁን ትናንት የሆነ ቪዲዮ ሲያዟዙሩ ዳቦ እየበላ ምንድን ነው ይሄ ምንድን ነው አነባብሮ እየበላ ጥሩ ነው።
አይቻለሁ። አነባብሮ
በነገራችን ላይ አነባብሮ ለብርዱ ይጠቅመዋል። እሱን እየበላ እኔ ያሳዝነኛል።
ምናልባት አይ በአንድ በኩል መቼስ ስምልህ ይሄ መላምት ነው፣ ግምት ነው። አንዳንዴ ከመንግስት ጋርም ልትነጋገር ትችላለህ እና እንደዛም ሆኖ ሊሆን ይችላል ብዬ አስባለሁ። ምልህ እንትን ብሎበት ምናልባት አቀነ ምክንያቱም ሊሰባሰቡ አልቻሉም ሰዎቹ። ካልተሰባሰበ ደግሞ ለክልሉም አስቸጋሪ ነው የሚሆነው። ወደ anarchy ነው የሚገባው ምናምን።
ዓለም ይጠፋል እንጂ እስከ doomsday እስከ ዓለም ፍጻሜ ትጠብቃለህ እንጂ አንድ ሊሆኑ አይችሉም። አንድ ሆነናል የሚል በማህበራዊ ሚዲያ በምኑ በምኑ ጋጋታ ሊወጣ ይችላል።
የትም ቦታ ሊሆን አልተቻለም እኮ። አሁን እኮ ሰሜን ሸዋ ላይ ነው ምናምን ያለው አይተህ ከሆነ እንግዲህ በጣም ብዙ እልቂት እየተፈጠረ ነው ያለው በሁለቱ ሰዎች መካከል በአሰግድና
አንድ ሊሆኑ አይችሉም። እስከ ዓለም ፍጻሜ ድረስ የማይሆኑበት ብዙ ዝርዝር ምክንያቶች አሉ። ብዙ variable ኦች አቅርበህ በዚህ ብለህ እከሌ የሚባለውን እዛ በሰፈሩ ላይ ባሉት በሰበሰባቸው ውሪዎች በሰበሰባቸው የቀንበሌዎች ምናምን ተቀባይነት ሊያገኝ ይችላል። ወንዝ ስትሻገር ቢያገኙት የሚዘቀዝቁት ሰዎች አሉ። And vice versa አንድ ሊሆኑ አይችሉም። አንደኛ ላኪዎቻቸው የተለያዩ ናቸው። የላኪዎቻቸው interest ም በጣም የሚጋጭ ነው። አንደኛውን የሚልከው የሆነ ቡድን የሆነ ሀገር የሆነ መንግስታዊ መዋቅር ውስጥ ያለ ሊሆን ይችላል። ሌላው ደግሞ እንደዛ አንደኛውን ባለሀብት የሚልከው አለ። አንደኛውን በሃይማኖት ተቋም የሚላክ አለ። አንዱ እንግዲህ በገና ነው በከዘራ ምንድን ነው በዘንግ የሚመራ አለ። ያው ዘንጉ ታውቃለህ፣ የሙሴ ዘንግ ጣና ሐይቅ ነው ያለው። እና እንደዚህ እንደዚህ ነገሮች አሉ፣ ብዙ ነገሮች አሉ። በዛ ዘንግ የሚመራ እና ላኪው አንዱ ሃይማኖት ነው፣ አንዱ ባለሀብት ነው፣ አንዱ የጨረታ አጭበርባሪ ነው፣ አንዱ የመሬት ነጋዴ ነው፣ አንዱ የሆነ ሀገር ነው፣ የሆነ ሀገር interest ነው፣ አንዱ በኢትዮጵያዊነት ጭንብል የሚነግድ የሰፈር ከሰፈርም ወርዶ የጎጥ ነጋዴ፣ ያረጀ ያፈጀ ቁሞ ቀር ጥርሱ የወላለቀ ምላሱ ብቻ የቀረ ጥፍሩ ያዘረዘረ ነው እና ሊሆን አይችልም። እነሱ አንድ እስኪሆኑ የዓለም ፍጻሜ ይሆናል። በዚህ ደግሞ እኔ ነብይም ወልይም ልትለይ ትችላለህ።
እሺ ክቡራትና ክቡራን ለዛሬ የነበረን የዳ ቆይታ ይሄንን ይመስላል። እንግዲህ ሀሳብ አስተያየቶቻችሁ እንድታጋሩን በድጋሚ እንጠይቃለን። ከመውጣታችሁ በፊት ሁላችሁም like አድርጉ፣ share አድርጉ። ሳምንት በተመሳሳይ ሰዓት ከሌሎች አጀንዳዎች ጋር ተመልሰን እንመጣለን። መልካም ጊዜ።
Thank you.